አፈወርቅና ጓደኞቹ ሲቆጣጠሩት የነበረውን ሚዲያ አዲስ ፓራዳይም ተቆጣጥሮታል። ትናንትና የነበረው ገጽታና አሁን ያለው ገጽታ completely፣ እኔ እዛ ጋር ስደርስ ሰፈሬን፣ የገዛ ሰፈሬን እንኳን ላውቀው አልቻልኩም ነው። ትውልድ እንዳይደናገር እኛ እንናገር ነው ያለው አንዳርጋቸው ጽጌ። ሶስት ትውልድ ካደናገረ በኋላ እኮ ነው ደግሞ እንዲህ የሚለው፣ አራተኛ ሊያደናገር። ሶስት ትውልድ ካደናገረ በኋላ ትውልድ እንዳይደናገር እኛ የምንናገር ብሎ መጽሐፍ ጻፈ። ሶስት ግን ተደናግረዋል እኮ ጋሽ አንዳርጋቸው፣ እሷን ነገር እንዳይረሷት።
አሁን የከተማውንም የገጠሩንም እኩል ተደራሽ ለማድረግ የሚሰራ መንግስት ሲመጣ ያለሽ አማራጭ አንዱ መካድ አለብሽ። ወይ የገጠሩን አላየውም ማለት አለብሽ፣ ወይ የከተማውን አላየውም ማለት አለብሽ።
አይኔን ግንባር ያድርገው ማለት አለብሽ።
ምክንያቱም አዲስ አበባ ከተማ ላይ ብቻ እንኳን ብናይ ይሄ መንግስት ምንም ህዝብ ተጠቃሚ አላደረገም ብትይ 1 ሚሊዮን ህፃናቶችን የመገበ መንግስት ነው አዲስ አበባ ከተማ ላይ ብቻ፣ አዲስ አበባና አዲስ አበባ ዙሪያ ባሉ ከተሞች ላይ። ፖለቲከኞቻችን መሬት ላይ ያለ እውነታን መቀበል እስካልጀመሩ ድረስ የብልጽግና ስጋት አይደሉም። ስጋት መሆን የሚጀምሩት መሬት ላይ ያለውን እውነታ መቀበል ሲጀምሩ ነው።
በነኩኝ ቁጥር በመቱኝ ቁጥር የምጠብቅ ነኝ ነው እኮ ያሉት literally።
በቃ ስለዚህ የሚስማር አይነት እንትን ነኝ ማለት ነው። በቃ መዶሻው በቀጠቀጠኝ ቁጥር ጠብቃለሁ። በምንም ነገር ብትመጭበት የኢትዮጵያ ሕዝብ tolerate ሊያደርግ ይችላል። አሁን ግን የማይችለው ነገር ስለ አባይ against ብትቆሚበት፣ መንገዱ ላይ ብትቆሚበት በምንም ተአምር። ለምሳሌ ትላንትና እግር ኳስ እያየው ነበር፣ የኢትዮጵያ ከግብፅ የነበረው እግር ኳስ።
እኔም እያየሁ ነበር።
ለኢትዮጵያ ሕዝብ ያ እግር ኳስ እግር ኳስ አልነበረም። አንድ social media ላይ የሆነ ሰው ሲናገረው ያየሁት በጣም ያደነኩትም ያከበርኩትም ንግግር ግድባችንን ገንብተን ጨረስናል እንጂ ብሔራዊ ቡድናችንን ገንብተን አልጨረስንም ያለበት ነው። እና ግብጾች ይሄንን ጨዋታ ቢሸነፉ ኖሮ ማለት ጠቅላይ ሚኒስትሩ ይጠበቁ ነበር ህዳሴን እስኪመርቁ፣ ህዝቡ ቀድሞ ሄዶ ሊመርቀው ይችል ነበር።
ምንም እንዳጠረጥር።
እና ይሄ ግድብ every ነገር ውስጥ ትሰሚዋለሽ። እና እኔ ኳሱን ማየት ትቼ comment ነበር ሳይ የነበረው። ግድቡ እንኳን እንደዚህ ቢይዝ ኖሮ ገላቸው የሚታጠቡበት ውሃ አይኖርም እያለ ነበር ሰው mock ሲያደርጋቸው የነበረው። እና it was interesting እውነቱን ለመናገር። እና ኢትዮጵያ ግድቡን ገድባ በኩራዝ ብኖር ችግር የለበትም የሚል አጎት አለኝ እኔ ገጠር የሚኖር። በኩራዝ በቃ መብራቱ አይደለም issue ለሱ።
በቃ አይደለም። That's not the point።
ያችን ብሽቅ ሀገር እንትን አድርጌ ይላል እንደዚህ ነው።
ልክ አስገብቻት። አይ ህዳሴ ግድብ ሰዎች እንዳልከው የኮንክሪት ክምር ሳይሆን እኔ እንደምመለከተው መከላከያ ሰራዊት እንደዚሁም ደግሞ ህዳሴ ግድብ ላይ የሰሩ ሰራተኞች ደማቸውን እንደ ሲሚንቶ፣ አጥንታቸውን እንደ ብሎኬት፣ ስጋቸውን እንደ አሸዋ ተጠቅመው የተገነባ፣ በሰው ልጆች ደም ስጋና አጥንት የተገነባ ግድብ ነው ብዬ ነው የማስበው። የብሎኬት ድርደራ አይደለም።
አዲስ ፓራዲም ለጥሩ አስተሳሰብ፣ አዲስ ፓራዲም ሽፍታ በቤተሰብ።
ሰላም ጤና ይስጥልኝ ክቡራትና ክቡራን የአዲስ ፓራዳይም ተከታታዮች፣ የአዲስ ፓራዳይም ቤተሰቦች እንደምናላችሁ፣ ሁላችሁም በያላችሁበት ሰላማችሁ ይብዛ። እንግዲህ ዛሬ በአፈወርቅ በደዊ ስቱዲዮ ተገኝተናል። አፈወርቅና ጓደኞቹ ሲቆጣጠሩት የነበረውን ሚዲያ አዲስ ፓራዳይም ተቆጣጥሮታል። ቤተሰብ እንግዲህ በቁጥጥራችን ስር አድርገነዋል። ዛሬ የአፈወርቅ በደዊን ብሪጅ ሚዲያ ዛሬ በቁጥጥር ስር ውሏል። በአዲስ ፓራዳይም የቁጥጥር ስር ውሏል እና እንዴት ነው በዚሁ እናቅልጠው ወይስ እንልቀቅለት? ያው እንግዲህ በሳቅ እንጀምር ብዬ ነው። አፈወርቅ በመጀመሪያ እጅግ በጣም አድርጌ አመሰግንሃለሁ። አገር ቤት ተገኝቼ በርህን ክፍት አድርገህ ስቱዲዮን anytime መጠቀም ትችያለሽ፣ ለምን እንደ ራስሽ ቁጠሪው ስላልከኝ በራሴም በአዲስ ፓራዳይም ቤተሰብም ስም እጅግ በጣም አመሰግንሃለሁ። ቤተሰብ እንግዲህ እንደ ሌሎቹ ወግ ደርሶን ስቱዲዮ ተከስተናል ልንል ነው። የእኛ ግን ቀልድ አይደለም። ሌሎቹ ከሚስታቸው ኩሽና ውስጥ ቁጭ ብለው አሁን ስቱዲዮ ከመግባታችን በፊት እንደሚሉት ሳይሆን እውነተኛ ስቱዲዮ ነው እና ዛሬ እውነተኛ ስቱዲዮ ያው እንግዲህ እነ እድሜ ላፈወርቅ በደዊ በቃ አስተካከለን፣ ቀን ወጣልን እኮ ልንል ነው ዛሬ። ያው ቀን ወጥቶልናል እና ወደ ስቱዲዮ እዚህ ስቱዲዮ ከመግባታችን በፊት ብዬ ዛሬ አሁን ደፈር ብዬ መናገር እችላለሁ። ለምን እስከ ዛሬ ቤት ሆኜ live ከመግባቴ በፊት ከማለቴ በፊት፣ እዚህ ስቱዲዮ ከመግባቴ በፊት ልልና አፌ ላይ እቺ ነገር መሳይን እንዳያስመስለኝ ወይ ደግሞ ምን አላቸው ስማቸው ኢየሩስ በመመሰያው ሉቋ እያደረገችው kitchen ውስጥ እየሰራ ስቱዲዮ ከመግባቴ በፊት ምናምን ይላል እና እንደነሱ እንዳልሆን ብዬ ቆጠብል ነበር። ዛሬ ግን በቃ አፌ ሞላ አድርጌ ስቱዲዮአችን እላለሁ። የጋራ ስቱዲያችን ሆኗል እና ስለፈቀድክልን እጅግ በጣም አድርጌ አመሰግንሃለሁ። ያው በሳቅ በፈገግታ በጨዋታ እንጀምረው በሚል ነው፣ ዝም ብሎ ደረቅ እንዳይሆን ውይይታችን።
በጣም ጥሩ። እናንተም ስለመጣችሁ በጣም ደስ ብሎናል። ስቱዲዮ የግል አይደለም፣ የሀገር ነው። ስለዚህ የሀገር ሀብት ነው ብለን ነው እኛ የምናስበው። ማንም ስለ ሀገር የሚያወራ ሰው ስቱዲዮችንን መጥቶ በማንኛውም ሰዓት ላይ ቢጠቀም የሚከፋን አይደለም። ብዙ ጊዜ ደስ ብሎን የምንቀበለው ነው። ስለመጣችሁ ደስ ብሎናል። አንቺንም ወደ ሀገርሽ ስለመጣሽ እንኳን ደህና መጣሽ።
እንኳን ደህና ቆየኝ አፈወርቅ። እንዳንተ ያሉትን ቅኖች ያብዛልን። በቃ ያው ስቱዲያችን ተጠቀሙት የሚል
ቅንነት ሳይሆን ይሄ ግዴታ ነው።
በቃ እንዳንተ መረዳት ይፍጠርልን። እሺ ልበለው። እንዳንተ የሚረዱ ጥቂቶች ናቸውና ያብዛልህ። እጅግ በጣም አድርጌ አመሰግናለሁ አፈወርቅ። ብዙ አበይት ጉዳዮች አሉ ሰሞኑን የተከወኑ። እኔም መንገድ ላይ ሆኜ አንተም busy ሆነህ ከደረስኩም በኋላ ደግሞ ባሉት ፕሮግራም መጣበቦች ምናምን ሳንሰራቸው ያለፍናቸው ነገሮች አሉና ከአንተ ጋር ደግሞ ትንሽ እንሄድበት በሚል ነው የመጣሁት። አንደኛ ነገር ሰሞኑን በብዛት የተሰሩ አዳዲስ ፕሮጀክቶች፣ በአዲስ አበባ መስተዳደር የተመረቁ ብዙ ፕሮጀክቶች አሉ አዲስ አበባ ውስጥና እነሱን ነካ አድርገን ነው ብናልፍ በጣም ደስ ይለኛል። ምክንያቱም ያለሁት እንግዲህ አዲስ አበባ ነው። እኔም መጥቼ witness ያደረግኩት፣ ያየኋቸው፣ በእጅ የሚዳሰስ በአይን በደንብ የሚታይ የሚስተዋል ብዙ ለውጦች እያየሁ ነው ከተማው ላይ ያለሁት። ግንቦት ከመጣሁበት፣ ግንቦት ነው የመጣሁት። በዚች አጭር ጊዜ ውስጥ እንኳን በጣም ብዙ ነገር ተለውጦ ነው የጠበቀኝና ፕሮጀክቶቹን እንዴት ተመለከትካቸው? እንደ መንደርደሪያ እንዲሆነን ከሱ እንጀምርና ከዛን እንዘልቀዋለን።
እውነቱን ለመናገር ብዙ ሰው ማየት ከፈለገ ብዙ የሚያየው ነገር እንዳለም ያረጋገጥኩት በእነዚህ ፕሮጀክቶች ነው። ብዙ ሰውም ደግሞ ማየት ካልፈለገም ፊት ለፊቱ ዝሆን ብታቆሚም እንደማያይ ያወቅኩትም በዚሁ ፕሮጀክት ነው። ለምሳሌ በቅርብ ትዝታችን ወይም ደግሞ በቅርብ ከተመለከትናቸው ነገሮች ብነሳ በሪዮት ሚዲያ ላይ አቶ ገዱ የተናገሩትን ንግግር ካየሽው አዲስ አበባ የምትታወቀው በትራፊክ መጨናነቅ ነው። አዲስ አበባ ውስጥ የረባ መንገድ እንኳን አልተሰራም። አዲስ አበባ ውስጥ መኖሪያ ቤቶች እየተሰሩ አይደለም። ህዝብ የሚጠቅም ፕሮጀክት የለም። Safety net ቆመዋል። ድህነት ላይ ሳይሆን ድሃ ላይ ነው እየተዘመተ ያለው ምናምን የሚል ፕሮፓጋንዳ ሲነዛ እሰማለሁ። ለእኔ ይሄ ፕሮጀክት የአዲስ አበባ እንግዲህ almost ሁለተኛ chapter ነው። ይሄ ፕሮጀክት ሁለተኛ ምዕራፍ የሚባለው ፕሮጀክት ነው። የመጀመሪያ ምዕራፍ የሚባለው አራት ፕሮጀክቶች ነው በውስጡ የሚይዘው። ይሄ ሁለተኛ ምዕራፍ ነው። ወደ ስምንት ፕሮጀክቶች ነው በውስጡ የሚይዘው። ከስምንቱ እንግዲህ አሁን የተመረቀው አምስተኛው ፕሮጀክት ነው። እንግዲህ ከአምስቱ ፕሮጀክቶች አራቱ ከዚህ ቀደም ተመርቀዋል። አራቱ ከሽሮ ሜዳ ወደ 4 ኪሎ የሚመጣው ፕሮጀክት አለ፣ ካሳንቺስ አለ፣ ከዛ ከፀሐይ ሪል ስቴት or ከአዲስ ኢንተርናሽናል ኮንቬንሽን ሴንተር ተነስቶ ደግሞ በሲኤምሲ ጎሮ አድርጎ ወደ VIP ተርሚናል የሚሄደው አለ። አራተኛው ደግሞ ከመገናኛ ተነስቶ በገርጂ መብራት ኃይል አድርጎ በጃክሮስ ወደ ጎሮ የሚሄደው ነው። አሁን በቅርብ ደግሞ ጠቅላይ ሚኒስትሩ አምስተኛውን ፕሮጀክት የመረቁት ከመስቀል አደባባይ ተነስቶ በዚህ እኛ ባለንበት የኛ ስቱዲዮ ባለበት በጎላጉል አድርጎ መገናኛ ሳውዝ ጌት የጫካ ፕሮጀክት ሳውዝ ጌት የሚሄደው ነው።
ስለዚህ ጠቅላይ ሚኒስትሩ ሲያወሩ የነበሩት connect ያልተደረጉ dot ኦች አሉ፣ አዲስ አበባን የማገናኘት በአራቱም አቅጣጫ የሚለውን እያየኑ ነው ያለ ነው ማለት ነው።
ስለዚህ አሁን almost እየተጠናቀቁ ሶስት ፕሮጀክቶች አሉ። ከስምንቱ አምስቱ ተመርቋል። ሶስቱ ፕሮጀክቶች ይቀራሉ። እነዚህ ሶስቱ ሲመረቁ including ወንዞች ልማቱን ጨምሮ እነሱ ሲመረቁ አብዛኞቹ የአዲስ አበባ መውጫዎች ሙሉ ለሙሉ cover ይደረጋሉ ማለት ነው። ከዛ በኋላ full picture ኡ ማየት እንችላለን። ዋናው መሰረታዊ ነገር እነዚህ ፕሮጀክቶች already መክፈል ጀምረዋል። ለአዲስ አበባ መክፈል የጀመሩ ፕሮጀክቶች ወይም ደግሞ payback ማድረግ የጀመሩ ፕሮጀክቶች ናቸው። ብዙ ጊዜ አንዳንዶች አብረቅራቂ ናቸው፣ አብለጭላጭ ናቸው፣ relevance የላቸው ምናምን ቢሉ አዲስ አበባ በታሪኳ አይታው ማታውቀውን የቱሪዝም center አድርጓታል። ከቱሪዝም የኮንፈረንስ ቱሪዝምን ብቻ እንኳን ብትወስጂ ባለፈው ዓመት ብቻ ወደ 150 international and continental የሆኑ ኮንፈረንሶች አዲስ አበባ ውስጥ ተካሂደዋል። ይሄ በከፍተኛ የሆነ ትሩፋት ወይም ደግሞ ጥቅም ነው ለሀገር ኢኮኖሚ። ምክንያቱም ኢኮኖሚያችንን diversify ስናደርግ almost አንደኛው የኢኮኖሚያችን pillar ይሆናል ተብሎ የታሰበው ቱሪዝም ሴክተሩ ነው። ከቱሪዝም ደግሞ በተለይ የጠቅላይ ሚኒስትር አብይ አህመድ መንግስት ወደ ስልጣን ሲመጣ አንደኛው diversification of economy በሚለው ቱሪዝምን በከፍተኛ ደረጃ የሚበረታታበት፣ new tourism destination ኖች የተፈጠሩበት፣ ከዛ ደግሞ ከተሞቻችን ለኮንፈረንስ ቱሪዝም ምቹ የሚሆን infrastructure እንዲኖራቸው የተደረገበት እንትን አለ። ስለዚህ ለእኔ እነዚህ ፕሮጀክቶች already መክፈል የጀመሩ፣ ለኢኮኖሚ contribute ማድረግ የጀመሩ፣ አንዱ የኢኮኖሚያችን pillar የሆነውን ቱሪዝምን በከፍተኛ ደረጃ የደገፉና ያጠናከሩ ናቸው። ለምሳሌ በዓለም ላይ የምታገኛቸው የተለያዩ የ social media influencers የምትያቸው ሰዎች አዲስ አበባ ጎራ ማለት የጀመሩበት፣ አዲስ አበባ ብቻ ሳይሆን በተለያዩ የሀገራችን ከተሞች ላይ የተንቀሳቀሱ የተለያየ ያለውን እንቅስቃሴ የሚመለከቱበት፣ ለዓለም እያሳዩት ያለው ነገር ነው። ስለዚህ የአፍሪካ መሪዎች የሚሰጡት ምሳሌ አለ፣ የሚሰጡት already comment አለ ስታይ፣ የተለያዩ የ social media influencers፣ political activist ኦች፣ ጋዜጠኞች አዲስ አበባ ምን ያህል እየተቀየረች እንደሆነ፣ አዲስ አበባ ብቻም ደግሞ ሳይሆን በአዲስ አበባ በቅርብ ርቀት ላይ ያሉ ከተሞችን ብቻ ሳይሆኑ ከአዲስ አበባ በመቶ ሺህ ኪሎ ሜትር፣ ለምሳሌ ጅማን ብትወስጂ በከፍተኛ ደረጃ የኮሪደር ልማት ያለበት ከተማ ነው። Which is around 400 ኪሎ ሜትር ማለት ነው። ባህር ዳር ብትሄጂ፣ ጎንደር ብትሄጂ ይሄንን ታገኛለሽ። ወደ ሰመራ ብትሄጂ አፋር ታገኛለሽ። ጅግጅጋ ብትሄጂ ባለፈው እኛም እዛ ስለነበር ያየነው ነገር ነው። አዳማ ቢሾፍቱን ብትሄጂ የምታየው ነገር ነው። እና ለእኔ እንደዚህ አይነት ፕሮጀክቶች በአንድ በኩል የስራ እድል ይፈጥራሉ፣ በሌላ በኩል ኢኮኖሚውን ያነቃቃሉ። Then ደግሞ ለዜጎች ምቹ የሆነ የመኖሪያ አካባቢን ይፈጥራሉ። ባለፈውም ደግሞ የ philanthropist የተባለው ግብረ ሰናይ ድርጅት ለአዲስ አበባ ከተማ የሸለመበትን ምክንያት ለምሳሌ ብታዩ የዜጎችን የአደጋ ተጋላጭነት ለመቀነስ በተሰራው ስራ ነው። ይሄ ምን ማለት ነው? Drainage system ሽን፣ ዜጎች ንጽህናቸውን የሚጠብቁባቸውን አካባቢዎች ማሻሻል ላይ በመሰራቱ ነው ማለት ነው። ስለዚህ ይሄ ፕሮጀክት massive ፕሮጀክት ነው። Economical relevance ያለው ፕሮጀክት ነው ብዬ ነው እንግዲህ እኔ የማስበው። አንቺ ደግሞ maybe ከወራት በኋላ ተመልሰሽ ስትመጪ ስላየሽው ምን አይነት impression እንደፈጠረብሽ maybe።
Yeah፣ ቢሾፍቱም ላይ ደግሞ ርቀት ሳንሄድ ደግሞ እዚህ ቢሾፍቱ አንዱ የኮሪደር ልማቱ እየተሰራ ካለበት ነው። እንግዲህ እኔ የአምቦ ልጅ እንደመሆኔ መጠን ከአምቦ አካባቢ በምሰማቸው ነገሮች አሉ። አምቦም የኮሪደር ልማት እየተሰራ ነው እና እንደተባለው ምናልባት ከተማ ተኮር ነው መንግስት ለሚሉት ሰዎች አዲስ አበባ ላይ ብቻ focus አድርጎ አዲስ አበባን ብቻ ነው የመለወጥ ፕላን ያለው የሚለውን ውድቅ የሚያደርገው ነው። Even ሌላው ቀርቶ የገበታ ለሀገር ፕሮጀክት እንኳን ሲነደፍ ከትግራይ ክልል ጋር በነበረው የህግ ማስከበር ዘመቻ በነበርንበት ወቅት እንኳን የፌዴራል መንግስቱ ገራአልታን ለማልማት የተንቀሳቀሰበት ነበር። እንኳን አሁን ባለንበት ቀርቶ በዛን ወቅት እንኳን ገራአልታ ላይ ሎጅ ለመስራት፣ ለምን አገር አቀፍ ስለሆነ፣ ልማቱ አገር አቀፍ ነው። በአራቱም አቅጣጫ ልማቱ መድረስ አለበት ተብሎ እንዳልከው የጎንደሩ፣ የባህር ዳሩ፣ ከዛን እዚህ ደግሞ የቢሾፍቱ ሩቅ ሳትሄድ አምቦ፣ ጅማ፣ ወጣ ያሉ ዳርዳር ያሉ ከተሞች፣ እንግዲህ እንዳልኩ ገርአልታ፣ አፋር ላይ፣ ሶማሌ region፣ አንተ ያየኸው ጅግጅጋ ያልከው፣ በሁሉም የኢትዮጵያ ክልል በሚባለው ደረጃ የፌዴራል government ኡ አዲስ አበባ ላይ የተሰሩት ፕሮጀክቶች እንዲሰሩ እያደረገ ነው። ከምንም በላይ አዲስ አበባ ላይ ይህንን በጣም ሰፊ የሆነ ፕሮጀክት ያሰሩ ሴት ከተማ ከንቲባችን ወይዘሮ አዳነች አቤቤ የቢሾፍቱ ያለውን ጭምር ኃላፊነት ወስደው፣ ማለት ምን አይነት የአመራር ጥበብ፣ ምን ያህል የአመራር ብቃት እንዳላቸው የምታውቀው ምንድን ነው? እዚህ ላይ ትልልቅ ሰፊ ፕሮጀክቶች እያሉ በተጨማሪ ቢሾፍቱ ከተማን ጨምረው የኮሪደር ልማቱን እዛ ላይም የመምራት ነገር አለ እና ከተማ ከንቲባዋን አንድ ልዩ የሚያደርጋቸው ችሎታቸው እሱ ነው። እኔ ሁሌ እንደምለው መቼ ነው የሚተኙት ሁላ እስከምል ለራሴም እስከምገረም። ምክንያቱም አዲስ አበባ ውስጥ ራሱ ያለው ፕሮጀክት እኔ ከመጣሁ አልኩ ከግንቦት፣ forget about the last 7 years ምናምን፣ okay፣ ከግንቦት፣ አሁን ግንቦት ማለት ትላንትና ነው። Okay, few months ago አይደል? ከግንቦት እስካሁን ድረስ ባለው እንኳን ያየዋቸው ነገሮች፣ ግንቦት ላይ ያየዋቸው ነገሮች complete፣ አሁን ቅድም ያልካቸው የጎሮ መስመር፣ መብራት ኃይል፣ አንበሳ ጋራዥ ምናምን የሰፈሬ ነው። Okay፣ ትላንትና የነበረው ገጽታና አሁን ያለው ገጽታ completely፣ እኔ እዛ ጋር ስደርስ ሰፈሬን፣ የገዛ ሰፈሬን እንኳን ላውቀው አልቻልኩም ነው።
ብዙ ነገሮች ናቸው። በዚህ ሁሉ መጣበብ መካከል ደግሞ ክልል ከተማ ቢሾፍቱንም ደግሞ ኃላፊነት ወስደው እኚህ ከተማ ከንቲባ ደርበው ይሰራሉ። እና እንደሚባለው የሆነ አዲስ አበባን ብቻ center አድርጎ የአዲስ አበባ ሰው እንዲመርጣቸው ተብሎ ነው፣ የምርጫ እንትን ነው ምናምን ምናምን የሚባለውን የሚያፋልስ፣ ሰፊ በጣም X የሚያደርግ ትልልቅ ስራ እየተሰራ ያለበት፣ በፊት ልማታዊ መንግስት እየተባለ መከራ ያየንበት ነገር እንደውም ልማት ያየነው አሁን ነው። ያ ልማታዊ መንግስት ምንድን ነው የሰራው ብለን እንድንጠይቅ ሆነናል። እንደውም ልማቶች በሰፊ ያየነው አሁን ነው ለማለት ነው። ማለት በድፍረት ይህንን መናገር እችላለሁ። ምክንያቱም ዓይን ያየውን ነገር ልብ ስለሚመሰክር፣ ያየነውን ነገር ደግሞ ባንመሰክር ማን ነው ያ ሰውዬ? ትውልድ እንዳይደናገር እኛ እንናገር ነው ያለው አንዳርጋቸው ጽጌ። ሶስት ትውልድ ካደናገረ በኋላ እኮ ነው ደግሞ እንዲህ የሚለው፣ አራተኛ ሊያደናገር። ሶስት ትውልድ ካደናገረ በኋላ ትውልድ እንዳይደናገር እኛ የምንናገር ብሎ መጽሐፍ ጻፈ። ሶስት ግን ተደናግረዋል እኮ ጋሽ አንዳርጋቸው፣ እሷን ነገር እንዳይረሷት።
I think የእንትኑ ጉዳይ፣ የኮሪደሮቹን ጉዳይ ብዙ ጊዜ ቢሾፍቱም ከተማ ነው፣ ጅማም ከተማ ነው። ስለዚህ ፕሮጀክቱ የከተማ ፕሮጀክት ነው የሚሉት ከዛ አንጻር ነው። ግን የኮሪደር ልማት የከተማ ፕሮጀክት ብቻ ነው ወይ ነው? ምክንያቱም የገጠር ፕሮጀክትም አለው። ኮሪደር ልማት ገጠርም ገብቷል። የገበሬውን ኑሮ ማመቻቸት፣ ምቹ ማድረግ፣ መንደሮችን እያሰባሰቡ የኢንቨስትመንት የመሰረተ ልማት ተጠቃሚ ማድረግ፣ እንደዚህ አይነት ፕሮጀክቶችን በውስጡ የያዘ ነው። ትልቁ ችግር ምን መሰለሽ? የእኛ ሀገር በኢህአዴግ ጊዜ ኢህአዴግ የ political base ኡ ገጠር ላይ ነው የነበረው። ስለዚህ አብዛኛው የኢህአዴግ ተቃዋሚ የነበረው ኃይል ከተማ ነበር የመሸገው። አብዛኛው የከተማ ፖለቲካ ነበር የሚሰራው። አሁን የከተማውንም የገጠሩንም እኩል ተደራሽ ለማድረግ የሚሰራ መንግስት ሲመጣ ያለሽ አማራጭ አንዱ መካድ አለብሽ። ወይ የገጠሩን አላየውም ማለት አለብሽ፣ ወይ የከተማውን አላየውም ማለት አለብሽ።
አይኔን ግንባር ያድርገው ማለት አለብሽ።
ምክንያቱም አዲስ አበባ ከተማ ላይ ብቻ እንኳን ብናይ ይሄ መንግስት ምንም ህዝብ ተጠቃሚ አላደረገም ብትይ 1 ሚሊዮን ህፃናቶችን የመገበ መንግስት ነው አዲስ አበባ ከተማ ላይ ብቻ፣ አዲስ አበባና አዲስ አበባ ዙሪያ ባሉ ከተሞች ላይ። እነዛ እናቶች እኮ ይሰማሉ። እነዛ ህጻናት እኮ ነገ ያድጋሉ። ስለዚህ 1 ሚሊዮን ህጻናቶችን በዙሪያ በአዲስ አበባና አዲስ አበባ ዙሪያ ላይ እየመገበ ያለ መንግስት ህዝብን ተጠቃሚ አላደረገም ልትይ አትችይም። Safety net ን በተመለከተ ለምሳሌ one of the biggest safety net program in the world የሚባለው ከ South Africa maybe አሁን የቀደመ ይመስለኛል። አሁን ኢትዮጵያ ነው ትልቁ የ safety net ፕሮግራም አላት የምትባለው። ይህ safety net ፕሮግራም በ NGO ዎች finance የሚደረግ አይደለም። Government based የሆነ safety net ፕሮግራም አለ። Government finance የሆነ፣ በኢትዮጵያ መንግስት የሚደገፍ፣ በኢትዮጵያ መንግስት ፋይናንስ የሚደረግ የ safety net ፕሮግራም millions ተጠቃሚ የሆኑበት፣ ጠዋት ተነስተው ከተማ የሚያጸዱ፣ ብዙ ስራ ላይ የሚሰማሩ፣ ያለ ስራ ምግብ የሚሰጥ ምናምን አይደለም። አዎ፣ ይሄ በራሱ ትልቅ ፕሮግራም ነው። ትልቅ ገንዘብ፣ ትልቅ አቅም የሚጠይቅ ነገር ነው። Directly ለዚህ ችግሩ ላለባቸው ሰዎች address ያደረገ። ከዚህ በፊት የነበሩ safety net ፕሮግራሞች እንዴት ነበሩ? ከ safety net ፕሮግራሙ ላይ የመንግስት የስራ ኃላፊዎች ሳይቀሩ ተቆራጭ የሚወስዱበት፣ አሁን directly በስራው ላይ የተሳተፉ ሰዎች ተጠቃሚ ያደረገ የ safety net ፕሮግራም ያለበት ከተማ ነው። አዲስ አበባን ብቻ እንኳን እንውሰድ ከተባለ ግን አብዛኛው ሀገር ላይ፣ ሀገሪቷ ላይ በጠቅላላ ማለት በሚቻል ደረጃ ገጠሩንም ከተማውንም በኩል አይን የሚያይ፣ አጋርና ዋና ሳይል በኩል አይን ክልሎችን የሚያይ መንግስት ሲፈጠር ቅድም እንዳልኩሽ የግድ መካድ አለብሽ politically exist ለማድረግ። ለእነዚህ ሰዎች እርካታ መሆን የነበረበት ስንታገልለት የነበረው፣ እኔ አሁን ለምሳሌ ፖለቲካው ወደ አንድ side በቃ መንግስት ሙሉ ለሙሉ dominate ያደረገው ፖለቲካ ከሆነ የእንጀራ ገመዳቸው የሚቋረጥባቸው ሰዎች ቢሆኑ ችግር የለውም ለኔ፣ ቢንጫጩም I can understand። እውነቱን ለመናገር የሚኖሩበት ሀገር የስራ እጥረት ያለበት ሀገር አይደለም። They can do ብዙ ነገር።
ብዙ option አላቸው።
አዎ፣ እዚህ ሀገር ያለው ብዙ option የሌለው፣ በቃ አላየሁም ብሎ እየካደ ፓርቲ መስርቶ ቢታገል በስልጣን ስም ወደ ስራ ያመጣለሁ፣ ገቢ ያገኛሉ ብሎ የሚያስብ ሰው ችግር የለውም። ግን ሀገር ውስጥ ያለውን እንቅስቃሴ፣ ምክንያቱም በቁጥር ነው፣ ብዙ ጊዜ ቁጥሮች አይዋሹም ይባላል አይደል? ኢህአዴግ በስልጣን ላይ ያለ የዛሬ 7 ዓመት ወይ የዛሬ 8 ዓመት ኢህአዴግን ብንወስደው ስንት ኩንታል ማዳበሪያ ነበር ወደ ሀገር ውስጥ የሚገባው? ይሄ እኮ ቁጥር አለ ማለት እኔ ብዙ ጊዜ በቁጥር አምናለሁ። ብልጽግናን ብዙ ጊዜ official ይናገራሉ።
ብልጽግናን እደግፋለሁ፣ ምክንያቱም ጤነኛ መንግስት እንዲሆን ስለምፈልግ። ቁጥሮቹ ባይደግፉት አልደግፈውም።
Numbers ግን unfortunately የእኛ ሀገር ሰዎች ቁጥር አውጥተው እንኳን የሆነ ነገር አምጥተው አንተን debate ሲያደርጉህ ወይም ደግሞ challenge ሊያደርጉህ ሲሞክሩ አንተ ቁጥር እየጠቀስክ ይኸውልህ በዚህ ጊዜ እኮ እንዲህ እንዲህ ሆኗል ስትላቸው they don't like it።
ትልቁ ችግር ቁጥርን defend ማድረግ አትችይማ። በቃ ይሄ 5 ቁጥር ነው ብለሽ ካሳየሽ it's five፣ በቃ ምንም እንትን የለውም። ስለዚህ ቁጥሮችን ይዘሽ ስታየው ብልጽግና ከኢህአዴግ የተሻለባቸው በጣም ብዙ ነገሮች አሉ። በቃ ብዙ ነገሮች። ሶማሌ ክልልን ውሰጂ፣ አፋር ክልልን ውሰጂ፣ ቤኒሻንጉል፣ ጋምቤላ ሂጂ፣ ሀረሪ ሂጂ እስቲ። ማለት ብልጽግና ኢትዮጵያዊ እንዳደረጋቸው እኮ ነው feel የሚያደርጉት።
Yeah፣ እንደው በቀደም የሆነ ቪዲዮ ሳይ ነበር፣ የሆነ ልጅ በአፋን ኦሮሞ ለጀዋር ያስተላለፈው መልእክት፣ እኛ ኢህአዴግ አይደለም ይሄንን የሰራልን፣ መንገድ አልነበረንም። ምንድን ነው የምታወራው? ሮቤ፣ የሮቤ ኤርፖርት፣ እኛ ኤርፖርት ለዘመናት የጠየቅነው አንድ እንትን ብሎልን አያውቅም ነበረ። ብልጽግና ከመጣ በኋላ ዶክተር አብይ ነው ሁሉን ነገር የለወጠልን። ምንድን ነው የምታወራው እያለ በአፋን ኦሮሞ ለጀዋር ያስተላለፈው መልእክት አስታወሰኝ።
እሱንም ስታይ አብዛኞቹ አጋር ተብለው በሀገር የወደፊት ዕጣ ፈንታ ላይ መወሰን የማይችሉ፣ የተወሰነው ውሳኔ ግን የሚተገበርባቸው ነበሩ አብዛኞቹ። ዛሬ የእኛ ኢኮኖሚ pillar የት ነው ያለው? ቤኒሻንጉልን ውሰጂው። ቤኒሻንጉል ህዳሴ ግድብ ብለን መሰረት ድንጋይ እኮ ስናስቀምጥ ቤኒሻንጉልን የሚያስተዳድረው ክልል የቤኒሻንጉል ህዝብ የመረጠው ፓርቲ በሀገር አቀፍ ጉዳይ ላይ አጋር ነበር። ግን ህዳሴ ግድብ እዛ አስቀምጠናል። በእኛ በቀጥታ መወሰን አይችሉም። በእኛ በሀገር ጉዳይ ላይ ቀጥታ ወሳኝ አልነበሩም። አራቱ ድርጅቶች ነበሩ የሚወስኑት። ሶማሌን ውሰጂው። አሁን በማዳበሪያው ዘርፍ ለምሳሌ ሶማሌ ላይ ሄደሽ የማዳበሪያ፣ የጋስ፣ የምናምን ፕሮጀክቶች ሰራሽ። ሶማሌ ከ7 ዓመት በፊት የት ነበር? Part of የሀገር አካል ነው። ምክንያቱም የእኛ ሀገር አካል ነው የምትይው አንድ ፓርቲ በሀገሪቱ ዕጣ ፈንታ ላይ ከአንቺ እኩል መወሰን ሲችል ነው። አይችሉም። ሶማሌ ጠቅላይ ሚኒስትር ሊኖርሽ አይችልም።
Central government ማምጣቱ አይፈልግም ነበረ እዛው በክልላችሁ። በነገራችን ላይ ኢህአዴግ ችግር የለበትም እንትን የመስጠት፣ በቋንቋ ተገልገል ምናምን ምናምን ብሎ የመስጠት ምናምን ችግር የለበትም። ክልል የማድረግም ክልል እንሁን በጎጥ እንደራጅ ምናምን ምናምን አይከለክልህም። ግን ወደ central government ኡ ግን እንዳትቃኝ፣ አይንህ እንዳይመትር፣ አንተ በቃ እንትን ነህ፣ አጋር ነህ፣ እንደ አጋር ሆነህ እንጂ ወደ center ግን መጥተህ በኢትዮጵያ ፖለቲካ ላይ ፈላጭ ቆራጭ መሆን አትችልም ነው።
ለዛ ነው ብዙ ጊዜ እኔ አሁን ለምሳሌ pseudo የሆነ ፌዴራሊዝም ነው የነበረን፣ የውሸት ፌዴራሊዝም ነው የነበረን፣ or ደግሞ ወደ unitary or ወደ አህዳዊነት የቀረበ ፌዴራሊዝም ነው የነበረን የምልበት አንደኛው ምክንያት ይሄ ነው። ምክንያቱም የሀገሪቷ አብዛኛው ሕዝብ የፌዴራል መንግስቱ ላይ ተጽዕኖ የማድረግ አቅሙ limited or minimized ነበር። ስለዚህ ሶማሌን በሀገር ጉዳይ ላይ መወሰን ትችላለህ ያለው ይሄ መንግስት ነው። ይህን መዋሸት አትችልም። ጋምቤላን ይሄ ሀገር ነው፣ በሀገር ጉዳይ ላይ መወሰን ትችላለህ ያለው ይሄ መንግስት ነው። ጋምቤላ ትላንትና የት ነው የሚወስነው ከተባለ ለዛው more generous ከተሆነ፣ ከተፈቀደለት በጋምቤላ ጉዳይ ላይ ነው መወሰን የሚችለው። ማለት ፓርቲውን አይደለም ማየት ያለብሽ፣ ያ ፓርቲ የመረጠው ህዝብ አለ። ለምሳሌ ኦፒዲኦ አላለም። ኦፒዲኦ በዲሞክራሲ የሚሆን ዲሞክራሲያዊ በሆነ መንገድ የሚሆን ባልሆነ መንገድ ኦፒዲኦ ኦሮሚያ ክልል ላይ ተመረጠ እንበል። ማን የመረጠው ሲባል የኦሮሞ ህዝብ ነው። የኦሮሞ ህዝብ የመረጠው ፓርቲ የፌዴራል መንግስቱን በመሰረተው ፓርቲ አጋር ነው ቢባል አንድ ኦሮሞ ምን ይሰማዋል?
የሞግዚት አስተዳደር ነበር in general።
ስለዚህ በየክልሎቹ ሞግዚት እየተመደበላቸው የምትይውን ነገር፣ የፈለግሽውን ነገር በክልል ውስጥ አስፈቅደሽ መስራት ትቻለሽ ሲፈቀድልሽ። በፌዴራል መንግስቱ ደግሞ የሚወሰንልሽን መተግበር ይኖርብሻል። That kind of government ነው ኢትዮጵያ ውስጥ የነበረው። ይሄ ተቀይሯል። ይህን መዋሸት አንችልም። ቁጥር ቅድም ሳመጣ ለምሳሌ ማዳበሪያ እዚህ ሀገር ላይ almost አሁን ወደ ከ24 እስከ 30 ሚሊዮን ኩንታል ማዳበሪያ እንፈልጋለን በየአመቱ። ከዛሬ 3-4 ዓመት በፊት አይደለም፣ ከዛሬ 7-8 ዓመት በፊት ይቅርና ከዛሬ 3ና 4 ዓመት በፊት ይህን ቁጥር አንፈልገውም ነበር።
አሁን ማዳበሪያ የምንፈልግበት ለምሳሌ በፊት ግብርና ስርዓታችን rainfed የሆነ ዝናብ ጠባቂ ነበረ። አሁን የበጋ ግብርና ጀምረናል። Almost ገበሬው ክረምትና በጋን ያርሳል። ስለዚህ ማዳበሪያ ሁለት ጊዜ ይፈልጋል። በፊት አንድ ክረምት ነው ማዳበሪያ የሚፈልገው፣ አሁን በጋም ይፈልጋል ማዳበሪያ። ምርጥ ዘር አንድ ክረምት ነበር የሚፈልገው፣ አሁን በጋም ይፈልጋል። ይሄንን መዋሸት አትችይም። ስንት ሺህ ሊትር ናፍጣ ነው or ቤንዚን ነው ይሄ ሀገር የሚፈልገው ከዛሬ 10 ዓመት or 7 or 8 ዓመት በፊት? አሁን ስንት ሊትር ናፍጣ ነው የሚፈልገው? እንደው ይሄ ጥሩን ነገር እንተውና ይሄ ሀገር እኮ almost ባለፉት 7 ዓመታት በገጠሙን ኮሮናን ጨምሮ በገጠሙን ችግሮች በጦርነትንም ጨምሮ almost ከ60 እስከ 100 ቢሊዮን ዶላር የከሰራ የተባለ ሀገር እኮ ነው። Literally 100 ቢሊዮን ዶላር ማለት almost GDP ያችን ማለት ነው። We are still alive። እውነቱን ለመናገር በሁለት እግራችን ቆመናል። አሁንም ይህን ሁሉ ኪሳራን መቋቋም የቻለ ኢኮኖሚ በ7 ዓመት ውስጥ ተፈጥሯል። ይህን መካድ አትችይም። Just these are numbers። በቃ already አሁን ለምሳሌ እነ North Korea ን ውሰጂ። North Korea locked economy ነው። Locked የሆነ ሀገር ነው። ምንም አይነት መረጃ ማግኘት አትችይም። ኢራን ምንም መረጃ ማግኘት አይችሉም ምዕራባውያን። Only way እነዚህን ሀገሮች ኢኮኖሚ forecast የሚደረገው በምን መሰለሽ? በገዙት ብረት፣ ባስገቡት ነዳጅ ያንትን ይባልና ኢኮኖሚያቸው እስከዚህ ሊሆን ይችላል ተብሎ assumption ይወሰዳል። ስለዚህ የሀገር ኢኮኖሚ ማመላካች ናቸው የሚባሉት እነዚህ ለግንባታ የሚውሉ ነዳጅ or የ construction materials፣ ብረት ምናምን ኢኮኖሚው absorb ያደረጋቸው። ስለዚህ እነዚህን ነገሮች ስታያቸው ባለፉት 7 ዓመታት የተገነባ ኢኮኖሚ አለ። ስለዚህ ይሄንን አለማየት አትችይም። አሁን ትልቁ ችግር ምንድን ነው? ከፍ አድርጎ አስቦ በሀሳብ መሞገት ካልቻልሽ በቃ እኔ ስሜ ኪያ ነው፣ ኪያ ነጋሽ እባላለሁ ብትይኝም አደለሽም ማለት ይችላሉ። At least for one hour, 2 hours argue ልናደርግበት እንችላለን። ትልቁ የእነዚህ ሰዎች ደካማ ጎናቸው አንደኛው እሱ ነው። ፊት ለፊት የሚታይ በ100 ሚሊዮን የሚቆጠር ህዝብ የሚኖርበት ሀገር ነው። 100 ሚሊዮን ህዝብ is witness። ትላንትና ልማት መጣ ሲባል የሚደነብር ህዝብ ነበረ። ማለት ቤቴ ይፈርስብኛል፣ እንደዚህ ሆናለሁ፣ እፈናቀላለሁ፣ ቤት አልባ ሆናለሁ ምናምን የሚል ህዝብ ነበር። At early stage of corridor ለምሳሌ እንደዚህ አይነት ችግሮች ነበሩ።
ስጋቶች፣ ፕሮፓጋንዳም ተሰርቶ ነበር። Honestly።
ስጋት ብቻ ሳይሆን እውነቱን ለመናገር always መጀመሪያ ሲሆን victim የመሆንም እድል አለ።
አለ።
የሚጎዱ፣ ምክንያቱም እኔ ብዙ ጊዜ ስናገር ደጋግሜ እላለሁ፣ maybe በሺዎች or በሚሊዮን ከሚቆጠሩ ዜጎች መካከል አንድ ቤቷን አላግባብ ያጣች ሴት ካለች እና እኔ ይሄንን ስል ብትሰማ morally ትጎዳለች ብዬ መጠንቀቅ እፈልጋለሁ። ምክንያቱም 999ኙ ቤት አግኝተዋል። ስለዚህ በቃ ሙሉ ለሙሉ ምንም የቤት ችግር አልነበረም ብንል ያቺ አንድ ሴት ካለች ወይ አንድ አባት ካሉ ቤታቸውን አላግባብ ያጡ፣ ተገቢ ካሳ ያልተከፈላቸው ለእነሱ take care ማድረግ ያስፈልጋል። ኮሪደር መጀመሪያ ሲጀመር there are victims፣ victim ኦች ነበሩ። እንግልት የደረሰባቸው ሰዎች ምናምኖች አሉ። Because የሚሰራውም አካል ህዝቡም አዲስ ስለነበረ then gradually experience develop ተደረገ፣ ብዙ ነገሮች መጡ። ስለዚህ እነዛ experience ኦች እንደዚህ አይነት victimhood victim mentality ዎችን ቀስ እያልሽ እያስተካከልሽ ትሄጃለሽ። በዚህ process ውስጥ የተጎዱ የህብረተሰብ ክፍሎች ሊኖሩ ይችላሉ። ምክንያቱም ብዙ ጊዜ አሁን ለምሳሌ ኢትዮጵያ ውስጥ ስትኖሪ there is social fabrics አለ አይደለም? የህብረተሰቡ ውቅር፣ የህብረተሰቡ ስሪት ናቸው የሚባሉ እቁብ፣ እድር ምናምን አለ። ለ20 ለ30 ዓመታት አብሮ የኖረ ጉርብትና ፈርሶ ከሆነ ይሄ በራሱ ይጎዳል። ስለዚህ መጀመሪያ አካባቢ ለምሳሌ የተበታተነ ቤት አሰጣጥ ከነበረ ከጊዜ በኋላ በተወሰነ ደረጃ እየሰበሰቡ የመስጠት ሂደቶች ነበሩ። በዛው ባሉበት አካባቢም ደግሞ እዛው ቤቱ እዛው እንዲቀጥሉ የተደረገበት ሁኔታ ነበር። ለምሳሌ አዋሬን ብትወስጂ። ስለዚህ አንዳንዴ ስንክድም የሚያይ ህዝብ አለ። ምክንያቱም ለእኔ አሁን ለምሳሌ ከቢሾፍቱ ተነስቼ መገናኛ እስክመጣ ድረስ የኔ ትልቁ headache የነበረው ከጎሮ ጀምሮ በጃክሮስ መገናኛ መምጣት ነው። That was the biggest traffic jam የነበረበት area እሱ ነው። አሁን jam የለም። ምክንያቱም ሰባቱንም ቀን እመጣለሁ እኔ፣ jam ብዙ የለም።
ሰዓት ቆጥቤያለሁ፣ መኪኖቹ ናፍጣ ቆጥበዋል፣ spare part ቆጥበዋል፣ ብዙ ነገር። ምክንያቱም ናፍጣውን ሲያንተከትክ ነው የሚውለው አብዛኛው መኪና። አሁን ያ ተቀይሯል። ዛሬ ለሚዲያ ላይ መጥተሽ አዲስ አበባ የምትታወቀው በትራፊክ መጨናነቅ ነው ስትይ አንድ ዓመት እኮ አልሞላቸውም አቶ ገዱ። የሚኖሩበት ሀገር አሜሪካ የ traffic jam የለም።
ኧረ አሳምሯል።
ስለዚህ ብዙ ጊዜ አለ። አንዳንዴ እዚህ ሀገር ላይ የነበረውን jam ያውቃሉ። ቤተሰብ፣ ወዳጅ ዘመድ ይኖራቸዋል። ለክፉ ሌላ መረጃ የሚሰጣቸው ሰው እንኳን ቢኖር ጠላቶቻቸው አይደሉም፣ ወዳጆቻቸው ናቸው። እንዲዋሹባቸው አይፈልጉም ብዬ አስባለሁ። ምክንያቱም ለእኔ ወዳጆቼ የውሸት መረጃ አይሰጡኝም። ለሳቸውም ወዳጆቻቸው የውሸት መረጃ አይሰጧቸው። ምክንያቱም የውሸት ነገር ተናግረው እንዲሳጡባቸው አይፈልጉም። አዲስ አበባ ትላንት የነበረችበት ቦታ ነች ወይ? ለምሳሌ የ African Development Bank ዳይሬክተሩ የተናገረውን ንግግር ውሰጂ። Everyday ለውጥ አለ። በአመት ቢሆን፣ በወር ቢሆን፣ በሳምንት ቢሆን ለውጡ understandable ነው። ብዙ ቦታ አውሮፓም አሜሪካ የምታየው ስለሚሆን everyday ግን ለውጥ አለ አዲስ አበባ ከተማ ላይ። ለእኔ አሁን ለምሳሌ I think ሌሎች ሚዲያዎችም ላይ ተናግሬዋለሁ። እኔ ድምፅ የሚረብሸኝ ሰው ነኝ። በጣም በቃ የሆነ ትንሽ ድምፅ ከእንቅልፌ ከባነንኩ የመተኛት እንትን የለኝም። አሁን ግን አብዛኛው ለምሳሌ እኔ ቢሾፍቱ ስኖር ቢሾፍቱ 7/24 የሚሰራበት ከተማ ሆኗል። ይሄ በራሱ የሚነግርሽ አንድ ነገር የስራ ባህላችን ተቀይሯል። ሌሊት ምሳ የሚበላበት ሀገር ነው ይሄ ሀገር። ምክንያቱም ማታ እራት የምንለውን ቁርስ አድርጎ በልቶ፣ ምሳ midnight ላይ በልቶ፣ እራቱን ጠዋት ላይ እኛ ቁርስ ስንበላ እሱ እራቱን የሚበላ የሌሊት ሰራተኛ ያለበት ከተማ ነው ይሄ ከተማ። አዲስ አበባ ላይ እዚህ ስቱዲዮ በምናድርባቸው ሰዓቶች ለምሳሌ ወጣ ብለን አንዳንዴ walk እናደርጋለን። በሌሊት ውድቅት ሌሊት ላይ እየቆረጠ የሚበይድ፣ እየቆፈረ የሚገነባ ሰው ታያለሽ። ይሄ የስራ ባህል መቀየር ማሳያ ነው። ኤዥያ ሂጂ፣ Asian Tiger የሚባለው ኢኮኖሚዎች እዚያ ወደ ታይላንድ፣ ወደ ሲንጋፖር ምናምን የምታያቸው ኢኮኖሚን ብታየው በጣም በአንድ ጊዜ የዘለሉ ኢኮኖሚዎች ናቸው። እንዴት ነው የዘለሉት ከተባለሽ የስራ ባህላቸው ነው የተቀየረው። እኛ በ24 ሰዓት 8 ሰዓት የምንሰራ፣ አስራ ምናምን ሰዓት የምንተኛ፣ በድህነት ውስጥ ተደላድለን የምንኖር።
ከ8 ሰዓቱም የሻይ ሰዓት፣ የቴሌፎን ሰዓት፣ ስንፈልግ solitaire የሚጫወት እኮ አለ ኮምፒውተሩን ከፍቶ። ከሱ culture ነው አሁን የወጣ ነው አንዱ።
እና አንዳንድ ያው ለምሳሌ የሆነ ጊዜ almost ሚዲያው ላይ I think ሌላ ሰው ሰርቶት ከሆነ አላውቅም፣ የተለያዩ ሚዲያዎች ላይ ለ9 ሰዓት ነበርኩ within 24 hours። እና የሆኑ ሰዎች አብዛኞቹ እንዲህ አፈወርቅ ምን ነክተዋል እንደዚህ ምናምን ማለት 9 ሰዓት መስራት is normal። እኛን እኮ ምን ነክቷቸዋል የሚሉ ሰዎች አውሮፓና አሜሪካ ላይ ጭራውን ወትፎ እኮ
ታዲያ
15 16 ሰዓት ይሰራል።
ሚስትና ባልና ሚስት እኮ አይተያዩ። እሱ ሲገባ እሷ ትወጣለች፣ እሷ ስትወጣ ደግሞ እሱ ይገባል ምናምን።
ይሄ ነው ሀገር የሚቀይረው። ተኝቶ ሀገር የቀየረ ሀገር እኔ አይቼ አላውቅም፣ እውነቱን ለመናገር አብዛኞቹ በስራ ነው የተቀየሩት። ስለዚህ አዲስ አበባ እረፍት የለሽ ከተማ ሆኗል። በሺዎች የሚቆጠሩ፣ በቅርቡ ለምሳሌ World Bank ያወጣውን document ብታይ በሚሊዮኖች የሚቆጠሩ ዜጎች ከኮሪደር ልማቱ ጋር ተያይዞ፣ ከ safety net ጋር ተያይዞ የስራ እድል ተፈጥሮላቸዋል። ይሄ ትልቅ achievement ነው። እኔ አንድ ሰው ማሸነፍ፣ politically ማሸነፍ ከፈለግሽ መሬት ላይ ያለን reality ተቀበይ። እሱን ምክንያቱም እውነትን ማንም ሰው defend አድርጎ አሸንፎ አያውቅም። Fact ን ማንም ሰው defend አድርጎ አሸንፎ አያውቅም። Maybe የሆነ ጫጫታው በርከት ብሎ አዋራሽን በደንብ መቀባት ልትችይ ትችያለሽ፣ ግን አትችይም። For entire period of time ሙሉ ለሙሉ ውሸትን ማስክ አድርገሽ ልትቀጥይ አትችይም። ስለዚህ ፖለቲከኞቻችን መሬት ላይ ያለ እውነታን መቀበል እስካልጀመሩ ድረስ የብልጽግና ስጋት አይደሉም። ስጋት መሆን የሚጀምሩት መሬት ላይ ያለውን እውነታ መቀበል ሲጀምሩ ነው። ብዙ ጊዜ ደጋግሜ ብያለሁ። የጠቅላይ ሚኒስትሩ ጠንካራ ጎን ነው ብዬ ብዙ ጊዜ ማነሳው እኔ መናቃቸው ነው እላለሁ። አይችሉም፣ አያውቁም፣ አልተማሩም፣ አይሰሩም፣ እንደዚህ አያደርጉም ነው የሚባለው አይደል? እሳቸውም ደግሞ አትነካኩኝ ይብስብኛል ብለዋል።
በነኩኝ ቁጥር በመቱኝ ቁጥር የምጠብቅ ነኝ ነው እኮ ያሉት literally።
በቃ ስለዚህ የሚስማር አይነት እንትን ነኝ ማለት ነው። በቃ መዶሻው በቀጠቀጠኝ ቁጥር ጠብቃለሁ። ስለዚህ አትንኩኝ ይብስብኛል ካለሽ ስትራቴጂሽን መቀየር አለብሽ። ምክንያቱም እውነታው ደግሞ እሱ ነው።
ነካክተው ነካክተው የተኛውን በሬ ይባላል እኮ አይደል?
በቃ Yeah፣ ስለዚህ እኔ ጠቅላይ ሚኒስትሩን ህወሓቶች እንዳይነኳቸው ደጋግመን ለምነናል። ጠቅላይ ሚኒስትሩም ደጋግመው ለምነዋል። አብዛኛው ህዝብ ምነው ይሄ ሰውዬ ፓስተር ፓስተር ተጫወተ እያላቸው ነበር። ያኔ አብዛኛው ሰው እንትን ሲያደርጋቸው ነው። አብዛኞቻችን ተው እያልንም ነበር። ይሄ ነገር አያዋጣም፣ ክላሽ አወዛውዞ አያዋጣም እያልን ደጋግመን ተናግረን ነበር። አዋጣቸው ወይ ብሎ የሚጠይቅ ሰው ነው አሁን የጠፋው። እዚህ ሀገር ላይ political audit የለንም። Politically audit ማድረግ አለብሽ። ማለት politically ትላንትና ምን ብዬ ነበር፣ ትላንትና ምን ሰርቼ ነበር፣ ከሰራሁት ምኑ ተሳካልኝ፣ ካልኩት ምኑ ሰመረልኝ ብለሽ ኦዲት ማድረግ ይፈልጋል። ህወሓቶች ትላንትና ተለምነው ውሻና ፈረስ ሳይቀር አስታጥቀው ሰልፍ ላይ ወጥተው እኛ ጦርነት ባህላዊ ጨዋታችን ነው ሲሉ ተው፣ ህዝብ ነው የምታስጨርሱት፣ መሰረተ ልማት ነው የምታወድሙት፣ ትላንት የነበራችሁን ነው የምታጡት ተብሎ በሼህ በኡስታዝ በቄስ በመነኩሴ ተለምኗል። ግን ይሄ ሰውዬ እንደፈለግን ብንናገረው አይመታንም፣ ስለዚህ ካልመታ ነው አይመታንም ተባለና ሰሜን ዕዙን አጠቁት። ከዛ በኋላ የሆነውን አይተናል። ይሄንን ቆሞ ሲመለከት የነበረ ሰው፣ ከነሱ ወገን ሆኖ ሲያጨበጭብላቸው የነበረ ሰው ዛሬ በሚሊዮን የሚቆጠሩ ሰዎች በስደተኛ ካምፕ ውስጥ ተጠልለው ይልሱት ይቀምሱት አጥተው ሲሰቃዩ በመንግስት ላይ ጣቱን ሊጠቁም ይሞክራል። That's not right። ልክ ሊሆን አይችልም። ስለዚህ ፖለቲከኞቻችን ማሸነፍ ከሚፈልጉ ከሆነ፣ መንግስትን ማሸነፍ አይደለም እንደው ማስጨነቅ፣ የመንግስት concern መሆን or የመንግስት headache መሆን የሚፈልጉ ከሆነ እውነቱን ይቀበሉለት። ምክንያቱም ሐቁን ተቀበዩ፣ እውነቱን እመኝለት። ከዛ በኋላ በዛ ላይ ቆመሽ ከፍ አድርገሽ ጠይቂ። ይሄን ሰርተሃል፣ ግን በቂ አይደለም። እኔ አሁን ለምሳሌ ደጋግሜ እላለሁ፣ ህዳሴ ለኢትዮጵያውያን ትልቅ ፕሮጀክት አይደለም። በእኔ ጭንቅላት ትልቅ ፕሮጀክት አይደለም። አንድ ሰውን ጠየቅኩት፣ ህዳሴ ከፍታው እንዴት ነው ምናምን ብዬ ጠየቅኩትና ብዙ ጊዜ ሰዎች እንደዚህ መጠየቅ እፈልጋለሁ። ገምት ውስጥ ይሆናል ስንት ይሆናል ከፍታው ምን ያህል ነው ህዳሴ? ከኢትዮጵያ ግዙፉ ፕሮጀክት ህዳሴ ግድብ ነው ወይ? በግድብ ደረጃ ካየ ነው ከአፍሪካ ግዙፍ ነው እንላለን አለ ህዳሴ። በምን ለምሳሌ በውሃ መያዝ ከሆነ ከአፍሪካ አንደኛ አይደለም። የግብፅ ለምሳሌ 160 ምናምን ቢሊዮን ሜትር ኩብ ነው። የእኛን almost triple ሊያደርግ ትንሽ ነው የሚቀረው። በከፍታ ካየ ነው ከኢትዮጵያ ግድቦችም ከፍተኛው አይደለም። ለምሳሌ ግልገል ጊቤ ብትሄጂ 200 ምናምን ከፍታ አለው። ይሄ 140 ምናምን ነው ወደ ላይ ከፍታው። በእጥፍ የሚበልጠው ኢትዮጵያ ውስጥ አለ በከፍታ ደረጃ። ካለን አቅም አንጻርም ካየ ነው this is the least one መስራት ከምንችለው አንጻር፣ ካለን ጥማት አንጻር ስለምናየው ነው። የ Stockholm syndrome የሚባል አለ። አንድ ሰው በጣም አሰቃይተሽው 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 ከዛ አንዲት እፍኝ ቆሎ ብትሰጪው እንደዛ ሰው አምላክ የለሽም አንቺ። ማለት አሰቃይቶሻል እኮ መከራ። ለእኔ አሁን ለምሳሌ ማንን ታስታውሳለህ ብትይ በእስር ቤት በነበርኩባቸው ጊዜዎች ከሱ የተራረፈ የጋጠውን አጥንት ጭምር የሰጠኝን ሰው አልረሳም። That was a favor በዛ point ላይ። ስለዚህ ህዝባችን ከልማት ጥማቱ አንጻር፣ ከደረሰበት መከራ አንጻር፣ ከተገፋበት አንጻር አይቶ እነዚህን ፕሮጀክቶች ትልቅ አድርጎ ይወስዳል።
ለብዙ ሺህ ዘመናት ያልተመለሰ ጥያቄውም ስለነበረ እሱ መመለሱ ቁጭትም ስለነበረ
ማለት የሆነ አንድ ፕሮፌሰር ነበር፣ ለጊዜው ስሙን ረስቼዋለሁ። እንትኖችም ትናንትና የተወሰነ state ሚዲያውም የተወሰነ cover አድርጎለት ነበር እና አሜሪካዊ ይመስለኛል እና የአባይን እንትን ነው የሰራው። ብዙ ሰዎች አባይ የ5 ሚሊዮን የ6 ሚሊዮን ምናምን እድሜ ያለው ወንዝ ይመስላቸዋል። በዚህ ሰውዬ ጥናት ካልተሳሳትኩ የ30 ሚሊዮን ዓመት እድሜ ያለው ወንዝ ነው። ለ30 ሚሊዮን ዓመታት ኢትዮጵያ ውስጥ አድሮ ማያቅ ወንዝ ነው አሁን ያደረው። ትልቅ አድርገን የምናስበው ከእንትናችን አንጻር ነው፣ ከጥማታችን አንጻር። በቃ ለተጠማ ሰው በሃይላንድ bottle ወይም ደግሞ በውሃ ክዳን በክዳኑ ውሃ ብትሰጪው አንቺ አምላኩ ልትሆኝ የምትችይበት ደረጃ ድረስ እንትን ይኖርሻል። እና call it Stockholm syndrome የሚሉት እሱ ነው። በቃ ብዙ ጊዜ አሸባሪዎች ላይ ይጠቀሙበታል። በጣም ያሰቃዩቸውና ግን አንድ ሰው ለምን እንደዚህ ታሰቃያለች ብሎ መጥቶ የሆነች ነገር ያደርግላቸዋል። ለዛ ሰውዬ ያ ሁሉ ድብደባ ሲደበደቡ ያልተናገሩትን ለዛ ሰውዬ ይናገራሉ። የእኛ ህዝብ ለምንድን ነው ይህንን መንግስት የደገፈው ከተባለ ይሄ መንግስት ማድረግ የሚችለውንም ማድረግ ያለበትንም እያደረገለት ስለሆነ አይደለም። ከዚህ በፊት ለዘመናት የተከለከለውን፣ ለዘመናት የተዘረፈውን፣ ለዘመናት የተገለለውን፣ ለዘመናት የተጨቆነውን ቢያንስ ቢያንስ በእርምጃ እንኳን ባይሆን በንፉቅቅም ቢሆን ወደፊት ትንሽ ጠጋ ስላደረገው ነው። ግን ቢያንስ ባመሰግነው፣ ቢያንስ ብደግፈው ከዚህ በላይ መሄድ ይችላል ብሎ ስለሚያምን ነው። ስለዚህ ለእኔ ተቃዋሚዎቻችን ከዚህ በላይ ህዳሴ ግድብን ይሄ መንግስት ጨርሶታል። ብዙ ዋጋ ከፍሎበታል። ብዙ ተሰቃይቶበታል። ብዙ ተገልሎበታል። ብዙ ጫናዎች ተደርገውበታል። ይሄንን ተቋቁሞ ሰራተኞች እየተገደሉ፣ ወታደሮች እየሞቱ ህዳሴ ግድብን ጨርሷል። Wonderful። እኛ ደግሞ እኛን ብትመርጡን በ200 ቢሊዮን ሜትር ኩብ ውሃ መያዝ የሚችል ግድብ እንደዚህ እንደዚህ እንገነባለን። እንደዚህ በመንግስት አሁን ለምሳሌ ወደ 3 ሚሊዮን ኩንታል ዩሪያ ማዳበሪያ ፋብሪካ ገነባለሁ ነው ያለው። No, potential ኣችን እሱ አይደለም። 30 40 ሚሊዮን ኩንታል ነው መገንባት ያለብን። 3 ሚሊዮን ቶን ሳይሆን 30 ሚሊዮን ኩንታል ነው መገንባት ያለብን።
ምናልባትም በውጭ investor ሳይሆን በራሳችን አቅም።
Yeah፣ ገባሽ? Boldly መድፈር ያለብን ነገሮች አሉ። ለእኔ አሁን ለምሳሌ ጠቅላይ ሚኒስትሩ ስለመደመር ሲያወሩ ለእኔ ይሄ የቂጫ ቂጫ የምንሰራው በእኛ ሀገር ቂጫ ቂጫ ነው የሚባለው። Literally ትርጉሙን ቁጥ ቁጥ ሳይሆን ችርቻሮ። አዎ okay። እና ይሄ በቂጫ ቂጫ የምትሰሪው ነገር የትም አያደርሰንም። Massive የሆነ mega የሆኑ ነገሮች መስራት አለብሽ። ብዙ ጊዜ ለምሳሌ 1000፣ 2000 ላሞች ምናምን ያሉበት commercial farm ኦች የሉንም እኛ ሀገር። Biggest commercial farm ከ1000 በታች ናቸው እኛ ሀገር፣ ከ1000 ላሞች በላይ በታች። ደፍረን 10,000፣ 20,000 ላሞች መያዝ የሚችሉ ፕሮጀክቶችን introduce ማድረግ ካልቻልን ዜጎቻችን ለምሳሌ ወተት እዚህ ሀገር እጥረት አለ ሲባል ማፈር አለብን። ምክንያቱም ልጆቻችን ወተት እየጠጡ አይደለም። ወተት ካልጠጡ ምን ሊሆኑ እንደሚችሉ consequence ኡ ማሰብ እንችላለን። እንቁላል እየበሉ አይደለም። እንቁላል ካልበሉ ምን እንደሚሆኑና ምክንያቱም there must be brain development ያስፈልጋል አንድ ለትውልድ። Brain development ደግሞ ፕሮቲን ይፈልጋል። ፕሮቲን የሚፈልግ ከሆነ ፕሮቲን እዚህ ሀገር ላይ expensive ነው። አብዛኛው ህዝባችን ፕሮቲንን access ማድረግ አይችልም። ስለዚህ መንግስት እንደዚህ አይነት massive የሆኑ ፕሮጀክቶች ውስጥ ገብቶ፣ private sector ኡ massive የሆነ ኢንቨስትመንት ውስጥ ገብቶ እንደዚህ አይነት ፕሮጀክቶች መድፈር አለብሽ። በዚህ አይነት መንገድ አናድግም። አሁን በ5000 ሜጋዋት energy የሚያመርቱ hydro plant ኦችን እየተከልን አናድግም። We need to go for the 10,000, for 20,000 ሜጋዋት። ስለ 74 ቢሊዮን ሜትር ኩብ ውሃ ማቋር የሚችል ግድቦችን ገንብተን አናድግም። We need to go for 100, 200, 300 ቢሊዮን ሜትር ኩብ። ግብጾች የሚያስቡን እንደዛ ነው። ግብጾችን ህዳሴ አይደለም የሚያስፈራቸው፣ ህዳሴ አይደለም የሚያስጮኋቸው። ግብጾችን የሚያስጮኋቸው ኢትዮጵያ ውስጥ አሁን እየተፈጠረ ያለው ስሜት፣ አሁን እየተፈጠረ ያለው መንግስት he will go for 300 ቢሊዮን ሜትር ኩብ ውሃ መያዝ ወደሚችሉ ግድቦች ይሄዳል።
ከኛም አልፎ የላይኛው ተፋሰስ ሀገራትንም ጭምር ያነቃቃል። የኢትዮጵያ እዚህ ጋር መስራት።
ማለት እነሱ እንገድብም ቢሉ ኢትዮጵያ አሁን የገደበችውን ያህል መገደብ አይችሉም። ምክንያቱም 85% of water ከኢትዮጵያ ነው የሚሄደው። ከእነሱ የምትመጣው 15% ነች። ያችኑ 15% ሊጫወቱባት ይችላሉ። እዚህ ግን ትልቁ resource አለ። Already የዝናብ sustainability ን already ጥሩ ነው። ስለዚህ እሱም ስላለ ብዙ ውሃ ወደ ጎርጁ የመምጣት እድል ይኖረዋል። ይሄ በመኖሩ በራሱ extra ውሃዎችን ማግኘት ስለምንችል በየቦታው ግድቦችን ልትሰሪ ትችላለሽ።
Not only for hydro plants ብቻ ሳይሆን ለ irrigation ም ጭምር። Irrigation አሁን ለምሳሌ ኢትዮጵያ ውስጥ ያለው ለ irrigation ምቹ የሆነ arable የሆነ land ወይም ደግሞ irrigatable የሆነ መሬት በጣም ጥቂት ነው። ግን አብዛኞቹ ለ irrigation ምቹ አይደሉም የተባሉ ቦታዎችን ጭምር ማልማት የሚችል ግድቦችን መገደብ ይቻላል።
በነገራችን ላይ ገባር ወንዞቻችን አፈወርቅ፣ አሁን ከ Green Legacy ው በኋላ በፊት የመድረቅ tendency እያሳዩ ነበረ ገባር ወንዞቹ። አባይ ያለ Green Legacy ምንም ነው ሲሉ የነበሩት ጠቅላይ ሚኒስትሩ አንዱ ምንድን ነው፣ አሁን ገባር ወንዞቻችንን አይተህ ከሆነ ወደ አባይ የሚፈሱት በሙላት እየሄዱ ነው ያሉት። Green Legacy ው ትልቅ የሆነ አስተዋጽኦ አድርገዋል። ለዚህ ደግሞ ምናልባት Green Legacy ን በዛው touch አርገን ነው እንድናልፍ፣ ምክንያቱም Green Legacy ን ከአባይ ለይቶ ማየት አይቻልም። ምክንያቱም አባይ ያለ Green Legacy፣ አረንጓዴ አሻራ በሌለበት፣ አረንጓዴ በሌለበት ዝናብ ሊዘንብ አይችልም። ያንን ዝናብ ደግሞ ከሌለ ደግሞ አባይ ወደፊት እንደ አባይ ሆኖ ለመቀጠል አዳጋች ነው የሚሆነው። እና አሁን እንደማየው ገባር ወንዞቻችን ሞልተው እየፈሰሱ ነው ያሉት honestly speaking። እና I think እሱም ጭምር አሁን ግብጾች የሚሉትን ነገር ውሃ የማያነሳ እንደሆነ አንዱ ማሳያ ምንድን ነው? ከገባር ወንዞቻችን በቂ ውሃ እየገባ ነው። በቂ የሆነ ውሃ እንደውም እነሱን protect እያደረጋቸው ነው ያለው። ግድቡ ከተገነባ በኋላ እኮ ብዙ የጎርፍ መጥለቅለቅ ግብጽ፣ ሱዳን በየጊዜው አለ አይደል? አሁን ህዳሴ ከተገነባ በኋላ ግን ያንን protect አድርጎላቸዋል።
አንደኛው water sustainability ን አረጋግጦላቸዋል። ስለዚህ ዋናው መሰረታዊ ነገር ለግብጾች ትልቁ ራስ ምታት ኢትዮጵያ ህዳሴን ስለገነባች ነው ብሎ የሚያስብ ሰው ካለ እሱ political and ኢኮኖሚያዊ ጨዋነት ነው የሚሆነው። ዋናው መሰረታዊ ነገር እነሱ they know what's coming፣ እየመጣ ያለው pipeline ውስጥ ያለው ምን ሊሆን እንደሚችል ይታወቃል። ሳሊኒ እዛ ህዳሴ ጉባ ላይ ያሉትን ማሽኖች ነቅሎ ይወጣል ብሎ የሚያስቡ አይመስለኝም።
ብዙ ሞኞች አሉ እንደዛ ብለው የሚያስቡ ግን የፖለቲካ ጨዋነት ያልከው በነገራችን ላይ ወድጄዋለሁ።
ማለት ለምሳሌ በቀላሉ ማሰብ የምትችይው almost ወደ 15 ሺህ የሚጠጉ፣ ወደ 16 ሺህ የሚጠጉ ዜጎቻችን እዛ ፕሮጀክት ላይ ይሰራላቸው። እነዚህ ዜጎቻችን ፕሮጀክቱ ተመረቀ፣ ሪበን ተቆረጠ፣ go home የሚባሉ ሰዎች አሉ። Asset ናቸው፣ ለሀገር asset።
እኔ ማቃቸው በነገራችን ላይ አሁን እሱ ስላነሳ እኔ እንኳን ማቃቸው ጣሊያኖች ህዳሴ ላይ የነበሩ ሰዎች አሁን የህዳሴ እንትኑ ሲያልቅ consultant ምናምን የነበሩ ጣሊያኖች ቀጥታ ወዴት ነው የሄዱት? ወደ ግልገል ግቤ ነው የሄዱት። ግልገል ግቤ ላይ ኮይሻ፣ ወደ ኮይሻ እየሄዱ ነው ያሉት። የኮይሻ ፕሮጀክት ላይ እየሰሩ ነው ያሉት። እንኳን አይደለም የሀገራችንን ዜጎች እንዳልኩ ሳሊኒ ነቅሎ የሚሄድ አይደለም። የሀገራችንም ዜጎች አሁን ህዳሴ ሲያልቅ አሉን። ጠቅላይ ሚኒስትሩ እኮ በግልጽ እኮ ተናግረዋል። ከዚህ በኋላ ብዙ ትናንሽ ግድቦች ኢትዮጵያ ትሰራለች። ግብፅን የሚያስፈራት አንዱ እሱ አንደኛው እሱ ነው። ሁለተኛው ደግሞ ስንልክላቸው የነበረው ወርቅ እኮ ነው። በውሃ ስንልክላቸው የነበረው ውሃ በወርቅ ተበጥብጦ ነበር ሲሄድላቸው የነበረው። ያ የደፈረሰ ውሃ ምንድን ነው ይዞላቸው? በእኛ አፈር እኮ ነው ይሄ ሁሉ በአፍሪካ አንደኛ የሚያደርጋት በ fruit ላኪነት በማን ውሃ ነው?
ማለት አብዛኛው ሰው የሚሳሳተው ነገር ምን መሰለሽ? ለምሳሌ በይፋ እኮ documentary ተሰርቷል በአልጀዚራ። ኢትዮጵያ ግድቡን ከገደበች በኋላ ይመጣልን የነበረው fertile soil በመቅረቱ ምክንያት ግብርናችን ተጎድቷል የሚሉ የሱዳን ገበሬዎችን interview አድርጎ አፈር ብቻ አይደለም፣ the funny thing ማገዶ የምናገኘው ከኢትዮጵያ ነበረ። አባይ ግንድ ይዞ ይዞራል የሚባለው it was not just ዘፈን አልነበረም። ግንድ ይዞ ይሄድ ነበረ፣ ማገዶ ይጠቀሙት ነበር። እኔ አይደለሁም የምለው፣ አልጀዚራ ላይ documentary አለ። ከተወሰነ ጊዜ በፊት ብሪጅ ላይ ለቀነው ነበር እሱን documentary። The fight ስለ ውሃው ብቻም አይደለም። ከዛ ራያ አባ መጫ maybe ካወቅሽው የጅማ ኡስታዝ ነው እና ብዙ ጊዜ መንዙማዎች ምናምኖች ጥሩ ደስ ስለሚለኝ እሰማለሁ እና የእሱ መንዙማዎች ደስ ይሉኛል። እና እውነቱን ለመናገር ሳውዲ ሄዶ ነው ሽንኩርት በፊት ከሚሸጥበት ዋጋ almost skyrocket አድርጎ ያገኛል እና ይጠይቃቸዋል። Why ለምንድን ነው ሽንኩርት በዚህ ደረጃ የተወደደው ምናምን ሲላቸው it's because of the dam፣ ግብጾች በበቂ ውሃ ላናገኝ እንችላለን የሚል ስጋት ስላላቸው agricultural product ኣቸውን ከዚህ በፊት እንደሚያደርጉት በቀላሉ ኤክስፖርት አያደርጉም። ግን እና ሌላ ሲላቸው አፈር በ Middle East አካባቢ ያሉ አረብ ሀገራት አፈር የሚገዙት ከግብፅ ነው በሜትር ኩብ።
በፊት 80 ምናምን ሪያድ ይገዙት የነበረው አፈር ወደ 280 ምናምን ሪያድ ነው የጨመረው per meter cube። ስለዚህ የኢትዮጵያ አፈር Middle East ድረስ የሚሄድበት፣ የኢትዮጵያ ውሃ ታሽጎ Middle East ድረስ የሚሄድበት፣ የኢትዮጵያ ማገዶ በአባይ እየተንገላበጠ ሱዳንና ግብፅ ድረስ የሚሄድበት ሁኔታ ነበር።
ሱዳንንና ግብፅን አጥግቦ ኢትዮጵያን የሚያስርብ ወንዝ ባዕድ የነበረውን አሁን እኮ ቤተሰብ አደረገ።
Domesticate አደረግሽው ማለት ነው። በቃ ገባሽ? ዋናው መሰረታዊ ነገር ህልሙ ትልቁ ነገር ኢትዮጵያውያን በታሪካቸው የታችኛው ተፋሰስ አባል ሀገራትን የመጉዳት ፍላጎት ኖሮንም አያውቅም፣ ሊኖረንም አይችልም። በቃ already መታወቅ ያለበት እሱ ነው። ለምሳሌ አንዳንዴ ግድቡን ሙሉ ለሙሉ ማስቆም አይቻልም ብሎ የሚያምኑ ሰዎች አሉ። ማለት እንትኑን ይሄ ወንዙን ፍሰቱን ወደ ግብፅ ወደ ሱዳን የሚሄደውን ፍሰቱ ማስቆም አይቻልም ብሎ የሚያምኑ ሰዎች አሉ። We can፣ የሚቻልበት mechanism አለ። You can divert tributaries፣ እንደዚህ ገባሮቹን divert እያደረግሽ ታች ያለውን የምስራቁን የኢትዮጵያ መሬት ለጥ ያለ መሬት አለ፣ እዛ ላይ መልቀቅ ትችላለሽ። ለዛውም ለልማት መዋል ይችላል። ገባሮቹን ከተቆጣጠርሽ there is no more አባይ፣ አባይ የሚባል ነገር አይኖርም። ግን ዋናው መሰረታዊ ነገር we don't have shortage of የውሃ እጥረት ያለበት ሀገር ላይ አይደለም ያለ ነው። ቢሄድላቸው እኛም ጠቅሞን እነሱንም ይጠቅማቸዋል። ግን እኛ ደግሞ በምንሰራቸው ነገር እኔ እውነቱን ለመናገር የግብፅ መንግስት ብልጥ ቢሆን ኖሮ ኢትዮጵያ ውስጥ ግድቦችን ፋይናንስ ማድረግ ነበረበት። ኢትዮጵያ ውስጥ Green Legacy ን finance ማድረግ ነበረበት።
ምን አብረን እንስራ ነበር ማለት የነበረበት።
You can maximize የውሃሽን quality wise maximize ማድረግ ትችላለሽ። በብዙ ነገር መጠቀም ትችላለሽ። ኢትዮጵያ ውስጥ መጥተው ነበር ግብርና መስራት የነበረባቸው። አስዋን ለምሳሌ አስዋን Dam ን ለሚያውቀው ሰው መሀል በረሃ ላይ ያለ ቀኑን ሙሉ እየተንተከተከ almost every year ከ16 ቢሊዮን ሜትር ኩብ በላይ ውሃ በትነት የሚያጣ ነው። Just በትነት 16 ቢሊዮን ሜትር ኩብ በትነት የሚወጣበት ነው። እዚህ ጉባ ላይ ይሄ ችግር የለም። ውሃ መቆም ያለበት እዚህ ሃይላንዱ ላይ ነው። ብዙ ጊዜ በ evaporation የሚባክነው ውሃ በጣም ከፍተኛ አይደለም። አብዛኛው የእነሱ ግድቦች የሚገኙ አብዛኛው የሚሰሩትን ግብርና ይሁ ሩዝ ይተክላሉ። ሩዝን ብትወስጂው ለምሳሌ one of በጣም ከፍተኛ ውሃ የሚፈልግ እንትን ነው። Citrus፣ እነዚህ fruit ኦች ለምሳሌ በጣም ከፍተኛ ውሃ የሚፈልጉ ናቸው። ሌላ አማራጭ የማየት ፍላጎት የላቸውም። Because ይሄኛው free lunch ስለሆነ ለምሳሌ desalination of sea መጠቀም ይችላሉ። ጨዋማውን ባህር desaline አድርገው መጠቀም የሚችሉበት እድል አለ። Underground ከበቂ በላይ ውሃ አላቸው። እሱም በራሱ እንትን የሚያደርገው የሚጠቅማቸው ነገር አለ እና ለግብጾች በጣም ብዙ አማራጭ አላቸው። በጣም ብዙ አማራጭ እንዳለው ሀገርም act ማድረግ ይኖርባቸዋል። የላይኛው ተፋሰስ አባል ሀገራትም በድህነት ውስጥ፣ በጨለማ ውስጥ፣ በረሃብ ውስጥ የሚኖሩ መሆናቸው recognize ማድረግ አለባቸው። ዋናው ነገር ወደዚህ የመጣንበት ነገር ምንድን ነው? የእኛ ተቃዋሚዎች መሬት ላይ ያለ fact ን ከመካድ መሬት ላይ ያለ እውነታን ተቀብለው ከመንግስታቸውና ከሀገራቸው ከህዝባቸው ጎን መቆም የሚገባቸው ነገር ላይ ቆመው እዛ ማማ ላይ ከቆምሽ ነው የተሻለ ነገር ማሰብ የምትችው። አሁን የህዝብንም ጥቅም የመንግስትንም ጥቅም የሀገርንም ጥቅም undermine በሚያደርጉ ነገሮች ላይ እየተሳተፍሽ ከመንግስትና ከሀገር ለሀገር የተሻለ ነገር አስተዋጽኦ ልታደርጊ አትችይም። ምክንያቱም ትልቁ ችግር ምንድነው የሚሆነው? ብሔራዊ ጥቅም ስልታወሪ የትኛውም ሀገር ከሀገሩ ብሔራዊ ጥቅም በተቃራኒ የቆመ ሀገሬ ወንጀለኛ ነው። በየትኛውም ሀገር ከመንግስትሽ ጎን በጋራ የምትቆሚባቸው point ኦች ያስፈልጋሉ። ማለት ተቃዋሚ ስለሆንሽ everything መቃወም አይኖርብሽም። ይሄ ከመንግስቴ ጋር የምቆምበት issue ነው። ይሄ ከህዝቤና ከሀገሬ ጋር የምቆምበት issue ነው። ይሄ ደግሞ በራሴ የምቆምበት issue ነው ብለሽ categorize ማድረግ ያስፈልጋል ብዬ ነው የማምነው።
Left and right ማየት ያስፈልጋል። ዝም ብሎ እንደ ጋሪ ፈረስ ፊት ለፊት ብቻ የራስን ego እያከኩ፣ የራስን ego ብቻ እንትን እያሉ ከመሄድ left and right አይቶ ለሀገር የሚበጀው ነገር የቱ ነው የሚለውን ማየት ያስፈልጋል። In general ግን አሁን ከዚሁ ርዕስ ሳንወጣ፣ ምክንያቱም ጨረስንና ይሄኛውን ስለ ህዳሴም ዛሬ እንድናወራ ፈልጌያለሁ። ምክንያቱም ህዳሴ ግድብ ልናስመርቅ የቀሩን ቀናቶች ናቸው። ጳጉሜ 4 በብዙ የተደከመበት፣ ብዙ የተለፋበት፣ ብዙ መስዋዕትነት የተከፈለበት፣ የህይወት መስዋዕትነትም ጭምር የተከፈለበት፣ በዲፕሎማሲው ኢትዮጵያን እንደ ሀገር ብዙ ዋጋ ያስከፈለበት፣ አሁንም እየከፈልንበት ያለ ነው። እውነት ለመናገር የፖለቲካ እንድምታ አንድም እንግዲህ ቅድምም ያነሳናቸው point ኦች ነበሩ። አንድም ይህንን ግድብ ህዳሴን ትልቅ ሊያደርገው የቻለው የፖለቲካ significance ኡ ነው። Politically ምን significance አለው እንደ ሀገር ብቻ ሳይሆን አጠቃላይ እንደ አህጉር ጭምር። ከዛም ደግሞ በዘለለ ብዙ ዋጋም ተከፍሎበታል። የብዙ ዘመናትም ጭምር ጥያቄ ነው እና ያ የብዙ ዘመናት ጥያቄ፣ የብዙ ሺህ ዓመታት ጥያቄ አሁን መልሱን አግኝቶ ቅድም እንዳነሳነው አባይ ግንድ ይዞ በመዞር ፋንታ ጉባ ላይ ከትሟል። Okay፣ መንደሬ፣ ክልሌ፣ ቦታዬ እዚህ ጋ ነው። መጀመሪያ ህዝቤን፣ የራሴን ህዝብ ጠቅሜ ነው ለሌሎች የምተርፈው። እስከዛሬ የኔ ህዝብ ከሞኝ ደጃፍ ሞፈር ይቆረጣል እንዲሉ ከራሳችን ደጃፍ ሞፈር እየተቆረጠ አገራቶች ብዙ በልጽገውበታል። ግብጽ ኢኮኖሚዋን አሳድጋበታለች። Power house የሚባል ደረጃ ላይ የደረሰችበት ነው እና military ዋን በጣም ገንብታበታለች። በዓለም ላይ ያላትን ተቀባይነት ገንብታበታለች። ብዙ ነገር። ይሄ ሁሉ ግን የሆነው በአባይ ነው። ቅድምም ነካ አድርገነዋል እና ምናልባት እንዳልከው የግድቡ ትልቅነት ሳይሆን የተከፈለው ዋጋ ብዙ ነው። ከነበረው የ political እንትን ጥያቄ ከነበረው ደግሞ ከምንም በላይ የራስ የሆነን ነገር፣ ኢትዮጵያውያን by nature መጠቃት አንወድም። በአባይ ግን ተጠቅተናል። እውነት ለመናገር ይሄ የውጭ ወራሪን አልፈልግም ያለ ህዝብ፣ በፍጹም በቅኝ ግዛት ውስጥ ኢትዮጵያ ሀገሬ አትኖርም፣ የታባክ ወግድልኝ ብሎ ጣሊያንን የሚያክል ለዛውም መሳሪያ ምንም በሌለበት የመከተ ህዝብ፣ ግብጽ ግን ከገዛ ቀየው ሞፈር እየቆረጠች የራሷን ሀገር ገንብታበታለች እና ምናልባትም ያ ጥያቄ መመለሱ፣ የብዙ ዘመናት ቁጭት በእንጉርጉሮ በዘፈን እያደረግን ስናዜመው የነበረ አባይ ስም ነው እንጂ ምን ጠቅሟል ሀገሩ፣ ጥቅሙ ለሌላ ነው ሄዶ መገበሩ የሚሉ የተለያዩ ዘፈኖች እየተዘፈነ ኖረንበታል እና ያ ቁጭትም ስላለ ነው ዛሬ ሆ ብሎ ህዝቡ በቁጭት በቃ ማለት የህዳሴን መመረቅ በጉጉት የሚጠብቀው ይሄ ህዝብ ማለት ነው። እኔ ሰሞኑን እንዳጋጣሚ ሆኖ የኢትዮጵያን ህዝብ ምን ያህል ለህዳሴ ግድብ የሰጠውን ቦታ ለማሳየት ስለፈለግኩ ነው እና ከመሐመድ አላሩሲ ጋር ነበርኩ፣ ማለት ተገናኝተን ነበር በሆነ አጋጣሚና አብረን የሆነ ቦታ ቡና ለመጠጣት ጎራ አልን መንገዳችን ላይ አቁመንና የህዝቡን ስሜት፣ ለመሐመድ አላሩሲ ያሳየውን የህዝቡን ስሜት ሳየው ለመሐመድ አላሩሲ አለ ለአባይ ያለውን ስሜት ነው መሐመድ። ምክንያቱም መሐመድ አላሩሲ እንዴት አድርጎ ይሄ አባይ የኔ ነው የሚለውን እንትን እንዴት አድርጎ እንዳቀጣጠለው ዘመቻ እሱን ያቀጣጠለው honestly ብቻውን በሚዲያ ወጥቶ ሲሟገት የነበረ፣ ሳኡዲ ላይ ያደገ፣ እዛ የእነሱን ቋንቋ የሚናገር፣ እንደ ከዳተኛ ተቆጥሮ እንደውም ሲያወራኝ የነበረው እንደ ባንዳ ነው የተቆጠርኩት አለ። በልቶ ካጅ ነው የተባልኩት አለ። ማለት እንዴት እኛ አሳድገነው እኛ እንትን ብለነው አረብ የሆነን ሀገር እንዴት ይከዳል ብለው በጣም ነው እንትን የሚሉትና ኢትዮጵያውያኑ ለሱ ያሳዩት የነበረውን ፍቅር ሳይ እኔ አታምነኝም አፈወርቅ፣ ከጭንቅላቴ እስከ እግሬ ነው የነዘረኝ የነበረው ስሜት። በሄድንበት ቦታ ሁሉ መሐመድ አላሩሲ አይደል እንዴ፣ መሐመድ አላሩሲ፣ ከዛ በኋላ thank you brother። በጣም የገረመኝ ማለት ነው መኪና የሚያጥቡ ልጆች፣ parking ቦታ ላይ የነበሩ ልጆች ሁሉ እናመሰግናለን ሲሉት ሳይ ለእኔ በቃ ከዚህ በላይ መልስ የለም። ለእኔ ከዚህ በላይ እኔ ከማንም ይሄ ከተማረው አካል፣ ቴሌቪዥን ላይ ቁጭ ብሎ ከሚውለው አካል ምናምን ባየው ምናልባት ይሄንን ስሜት ምንም ስሜት ላይፈጥርብኝ ይችላል። ምክንያቱም ሚዲያ ላይ የሚውል ነው። ሚዲያ ሲያይ፣ ቴሌቪዥኑ ሲያይ ምናምን በየካፌው እነዚህ ልጆች ሰርቶ አዳሪዎች ናቸው። ቀን ሊስትሮ ሊስትሮ ስለ አባይ ይገደዋል። ለዚህ እኮ ነው ሊስትሮ ጭምር ከሰራው ከኪሱ ነጥቆ ከተረፈው ሳይሆን ከሌለው ላይ አውጥቶ ነው አባይን የገደበው። የእነሱ ሁሉ አስተዋጽኦ አለበት፣ የእያንዳንዱ ኢትዮጵያዊ አሻራ አለበት እኮ የምንለው ሊስትሮች መሐመድ አላሩሲን ከሩቁ አይተው ያውቁታል። Can you believe that? እኔ I was shocked። የነበረው ስሜት፣ የሰጡት ፍቅር፣ እናመሰግናለን፣ እንኳን ደስ አለህ፣ ግድብ ተመረቀልህ። በጣም ከሚገርመው ነገር አንድ ልጅ፣ አንድ ሰውዬ ሰክሯል። በዛ ስካር ውስጥ መሐመድ አላሩሲን ግን አልረሳውም። በጣም ገረመኝ። I can tell የጠጣው መጠጥ ይገፈትረኛል ከርቀት እያየሁት ነው ማለት ደርሶብናል አጠገባችንና brother በጣም ነው ማመሰግን ምናምን ያለበት ስሜት ለእኔ የኢትዮጵያ ሕዝብ ምን ያህል የአባይ ግድብን በጉጉት ሲጠብቀው የነበረና deliver ሲደረግለት ያለው ደስታ፣ ጳጉሜ 4ን ስንት ሰው ጉጉት እንደሚጠብቃት ያየሁበት ነው። በዛች ደቂቃ ከእሱ ጋር በቆየንበት ህዝቡ ለእሱ ያሳየው ፍቅር ምን ያህል በአባይ ፕሮጀክት ላይ ተስፋ የጣለ እንደሆነ ያየሁበት ነውና inauguration ኑን እንዴት አየኸው? በዚሁ እንንደርደር ብዬ ነው እንጂ ሌሎች የምናነሳቸውም ነገሮች አሉችን በአጭሩ ዳሰስ እናርጋት።
ያው ብዙ ጊዜ አባይን የኢትዮጵያ ሕዝብ የቁጭቱ ምልክት አድርጎ ነው የሚያየው ሁልጊዜ። ምክንያቱም የሚራብ ሀገር፣ በጨለማ ውስጥ የሚኖር ሀገር፣ ክረምት ዝናብ ጠብቆ የሚኖር ሀገር ነው ኢትዮጵያ ማለት። ከዛ ደግሞ ወንዞቹ ደግሞ በአራቱም አቅጣጫ ከሀገር የሚወጡበት፣ ምክንያቱም everyone every ሀገር፣ በዙሪያችን ያሉ ሀገሮች ሁሉ የኢትዮጵያ ወንዞችን ያገኛሉ። ሶማሌ የኢትዮጵያን ወንዝ ታገኛለች። ሱዳን የኢትዮጵያን፣ ደቡብ ሱዳን፣ ኤርትራ፣ ኬንያ የኢትዮጵያን ወንዞች ያገኛሉ። ኢትዮጵያ ግን እንደ ሀገር በጨለማ ውስጥ በረሃብና በችጋር የሚቆላ ሕዝብ ያለበት ሀገር ነው እና የረጅም ጊዜ ብሶት፣ የረጅም ጊዜ ቁጭት ያለበት ሀገር ነው። አንደኛው ብዙ ሰዎች ሊረዱት የሚፈልጉት እሱ ነው ማወቅ ያለባቸው። በምንም ነገር ብትመጭበት የኢትዮጵያ ሕዝብ tolerate ሊያደርግ ይችላል። የኢትዮጵያ ሕዝብ አምባገነኖችን ተሸክሞ ለዘመናት የኖረ ሕዝብ ነው። የኢትዮጵያ ሕዝብ እንደ ሕዝብ ጭሰኛ ሆኖ ንጉሶቹን በአንቀልባ ሲያኖረ የነበረ ሕዝብ ነው። የኢትዮጵያ ሕዝብ ረሃቡን የሚችል ሕዝብ ነው። ጥማቱን የሚችል ሕዝብ ነው። መቸገርን የሚችል ሕዝብ ነው። አሁን ግን የማይችለው ነገር ስለ አባይ against ብትቆሚበት፣ መንገዱ ላይ ብትቆሚበት በምንም ተአምር፣ ለምሳሌ ትናንትና እግር ኳስ እያየው ነበር። የኢትዮጵያ ከግብፅ የነበረው እግር ኳስ
እኔም እያየሁ ነበር።
ለኢትዮጵያ ሕዝብ ያ እግር ኳስ እግር ኳስ አልነበረም።
እውነት ነው።
በቃ ማለት
ከሌላ ሀገር ጋር 10-0 ቢሸነፍ ምንም አይመስለውም የኢትዮጵያ ሕዝብ።
ማለት አሁንም ተሸነፍንን feeling የለውም የኢትዮጵያ ሕዝብ። እውነቱን ለመናገር ለእኔ one of በጣም courageous የሆነ ንግግር የሰማሁት አንድ social media ላይ የሆነ ሰው ሲናገረው ያየሁት በጣም ያደነኩትም ያከበርኩትም ንግግር ግድባችንን ገንብተን ጨረስናል እንጂ ብሔራዊ ቡድናችንን ገንብተን አልጨረስንም ያለበት ነው። እና አሁን ዋናው መሰረታዊ ነገር ያንን ጨዋታ የኢትዮጵያ ሕዝብ እንዴት ነው ያየው? It was a battle፣ በቃ የናይል battle ነው። ግብጾች ይሄንን ጨዋታ ቢሸነፉ ኖሮ ማለት ጠቅላይ ሚኒስትሩ ይጠበቁ ነበር ህዳሴን እስኪመርቁ፣ ህዝቡ ቀድሞ ሄዶ ሊመርቀው ይችል ነበር።
ምንም እንዳጠረጥር።
እና ይሄ ግድብ every ነገር ውስጥ ትሰሚዋለሽ። እና እኔ ኳሱን ማየት ትቼ comment ነበር ሳይ የነበረው። በቃ ጥሩ goalkeeper ነበረ ልጁና everyone እያለ የነበረው ምንድን ነው? በቃ ግድቡ እንኳን እንደዚህ ቢይዝ ግድቡ እንኳን እንደዚህ ቢይዝ ኖሮ ገላቸው የሚታጠቡበት ውሃ አይኖርም እያለ ነበር ሰው mock ሲያደርጋቸው የነበረው።
አርበደበድካቸው።
እና it was interesting እውነቱን ለመናገር። እና ከዛ በኋላም ደግሞ 2-0 ተሸነፈ የኢትዮጵያ ብሔራዊ ቡድንም ሲባል የኢትዮጵያ ሕዝብ
ስሜቱ አልተረበሸም።
አልተረበሸም ምክንያቱም ታሪኩን ቀይሮታል።
በፍጹም።
ያ በሚሊዮን ዓመታት ኢትዮጵያ ውስጥ የማያድር፣ አፈራችንን፣ ግንዳችንን፣ ወርቃችንን ይዞ የሚሄድ የነበረ ወንዝ ኢትዮጵያ ውስጥ ማደር ከጀመረ አይደለም የ3 የ4 ዓመታት እኮ ታሪክ እኮ ነው። ኢትዮጵያ ግብፅን አሸንፋ ታውቃለች። ስለዚህ ይህንን reverse ማድረግ አያቅትሽም።
ግድ የለም ጳጉሜ 4 ደም ታለቅሳለህ ያለ comment አይቻለሁ።
ምክንያቱም ይሄን ሁሉ ነገሮች ስታይ
አሁን ሳቅ፣ ግድ የለም ጳጉሜ 4 ደም ታለቅሳለህ
በቃ የኢትዮጵያ ሕዝብ ድሮ ተማሪ እያለን ሰኔ 30 እንደምንገናኝ እንደሚባለው ጳጉሜ 4 እንገናኝ እያለን፣ ምክንያቱም የኢትዮጵያ ሕዝብ ነው የገነባው። በቃ ማለት ሁሉ ነገሩን ነው የሰጠው ኢትዮጵያዊ። ለእኔ ገንዘብ አውጥቶ ለአባይ ብሎ ቦንድ የገዛ አይደለም። ሄዶ በኢትዮጵያ ኢኮኖሚ ውስጥ ሄዶ ሽንኩርት የገዛ ሰው ሽንኩርት መግዛቱን ብቻ ስላየ ካልሆነ በስተቀር ያ ሽንኩርት የሸጠው ነጋዴ ከሱ ከተቀበለው ገንዘብ ላይ ለሀገር ግብር ገብሮ ከዛ ካገኘው ትርፍ ላይ ደግሞ ቦንድ ገዝቶ ሊሆን ይችላል። ሽንኩርት የገዛው ሰውዬ፣ ከሰል የገዛው ሰውዬ፣ የሆነች ነገር ከኢትዮጵያ ኢኮኖሚ ውስጥ የገዛው ሰውዬ ሳይቀር contribute ያደረገበት ግድብ ነው። እሱ አይደለም ግድብ የሚያው። ብዙ ሰዎች አሁን ለምሳሌ just እንደ ኮንክሪት ክምር አድርገው የሚያዩ ሰዎች አሉ። አይደለም፣ የኢትዮጵያውያን ህልም ክምር ነው ለእኔ። የኢትዮጵያውያን already በብሎኬት ወይም በአሸዋና በሲሚንቶ የገነቡት አይደለም፣ በህይወት መስዋዕትነት የተገነባ ግድብ ነው። ማለት ሰው በጦር ሜዳ ምናምን ሲሞት እኮ it's normal፣ እውነቱን ለመናገር ማለት ማሽነሪ ጭነው ፕሮጀክቱ ቦታ ላይ ለማድረስ የሚሄዱ ሹፌሮች፣ ረዳቶች ሳይቀሩ የተገደሉበት፣ የሀገራቸውን ዳር ድንበር መጠበቅ የነበረባቸው የኢትዮጵያ መከላከያ ሰራዊት አባላት ከሀገራቸው ዜጎች የሀገራቸውን ፕሮጀክት ለመከላከል ሲሉ ከባዕድ እኮ አይደለም፣ ከግብፅ ሰራዊት አይደለም፣ ከሱዳን ሰራዊት አይደለም፣ ከኤርትራ ከሻዕቢያ ሰራዊት አይደለም፣ ከሀገራቸው ሰራዊት፣ ከሀገራቸው ታጣቂዎች፣
ከሀገራቸው ባንዳ፣
ያው ከነዚህ ሁሉ ከሃዲዎች ሀገራቸውን ለመከላከል፣ ህዝባቸውን ለመከላከል፣ ብሔራዊ ጥቅማቸውን ለመከላከል ሲሉ ጥለው የወደቁበት ግድብ ነው። በዚህ መተናነቅ ውስጥ የተገነባ ግድብ ነው። እንደ ሀገር ዋጋ ከፍለንበታል። የደም ጠብታ ብቻ አይደለም፣ የስትንፋስ ጠብታ ሁሉ ነው፣ የላብ ጠብታ ሁሉ ነው ላዩ ላይ የቀፈቀፍንበት። የድሃ ሀገር ጥሪት ነው የፈሰሰበት። $5 billion ማለት ትንሽ ገንዘብ የሚመስለው ሰው ካለ በጣም እንትን just ይሄ በገንዘብ የወጣው ነው። ለኢትዮጵያውያን ግን $5 billion ነው ወይ? ለዚህ ፕሮጀክት ልጇን ለገበረችው እናት ወይም ልጁን ለገበረው አባት 5 billion ነው ወይ ዋጋው? የልጁ ሐውልት ነው ለዛ ሰው። ልጁ በሀገር ከሃዲዎች ሳይቀር በባንዶች ሳይቀር የተገደለበት አባት ለልጁ ሐውልቱ ነው። ለመከላከያ ሰራዊት just billions of ገንዘብ የወጣበት ግድብ አይደለም። ይህን ካየሹ አንደኛው የኢትዮጵያ ሕዝብ በዚህ ግድብ የኮንክሪት ክምር አይደለም ለኢትዮጵያ ሕዝብ። እነ አስዋንን ግብጾች እኮ ሲገነቡት እኮ እነ አማርጠው ነው። አሜሪካም offer አድርጋ፣ ራሻም offer አድርጋ፣ ራሻን መርጠው እነ ክሩስቼቭ ተረባርበው ከገማል አብዱል ናስር ጋር የሰሩት ግድብ ነው። እኛ በራሳችን አንጡራ ሀብት የሰራ ነው። በራሱ በልቶ ማያድር ህዝብ፣ በግል በራሱ መቆም የማይችል ህዝብ፣ በራሱ ገላውን የሚሸፍንበት ልብስ መግዛት የማይችል ህዝብ ያለችውን ጥሪት አዋጥቶ ነው። ጥሪት ያለው ጥሪቱን፣ ገንዘብ ብቻ ሳይሆን ጉልበት ያለው ጉልበቱን፣ ሰራተኞቹን ጠይቂያቸው በቀላሉ እዛ በረሃ ላይ የሚቃጠሩት ለገንዘብ ነው። እውነቱን ለመናገር ማለት እዛ ሰርተው የመጡ ልጆች ማውቃቸው ልጆች አሉና ገንዘቡ ብዙ አይደለም የሚከፍላቸው። ወባ በጣም የሚያሰቃይበት አካባቢ ነው። በጣም ብዙ ችግር ያለበት በረሃው የሚጋረፍ በረሃ ነው። እንደዛ አይነት ቦታ ላይ የሚሰሩት ለገንዘብ ነው። Literally እውነቱን እንናገር ከተባለ ለነዛ ሰዎች ይህ ፕሮጀክት ገንዘብ አይደለም፣ hydro power አይደለም፣ energy አይደለም። ኢትዮጵያ ግድቡን ገድባ በኩራዝ ብኖር ችግር የለበትም የሚል አጎት አለኝ እኔ ገጠር የሚኖር። በኩራዝ በቃ መብራት አይደለም issue ለሱ።
በቃ አይደለም። That's not the point።
ያችን ብሽቅ ሀገር እንትን አድርጌ ይላል። እንደዚህ ነው።
ልክ አስገብቻት። አይ፣ in general ግን እኔ አሁን ይህንን ካነሳኸው ለገንዘብ አይደለም የሚለውን እኔ የማውቃቸው ሰዎች፣ እኔ የማውቀው ሰው ህዳሴ ግድብ ላይ ብዙ አስተዋጽኦ ያደረገ ሰው ብዙ አይከፈላቸውም ስላልክ ልጁ በኃይለኛ ህመም ታሞበት ውጭ ሀገር ሄዶ መታከም እያስፈለገው ግን ልጁን ውጭ ሀገር ልኮ የሚያሳክምበት ግን ገንዘብ የለውም። ልጄ ታሞብኛል ብሎ ግን ከህዳሴ አልቀረም።
አሁንም እዛ ያገለግላል። ልጁ ውጭ ሀገር ሄዶ መታከም አለበት። የልጅ ህመም ይቆይ። ህዳሴ ግድብ ግን ብዙ ዋጋ የተከፈለበት ነው። ለምን መሰለ? ህዳሴ ግድብ ሰዎች እንዳልከው የኮንክሪት ክምር ሳይሆን እኔ እንደምመለከተው መከላከያ ሰራዊት እንደዚሁም ደግሞ ህዳሴ ግድብ ላይ የሰሩ ሰራተኞች ደማቸውን እንደ ሲሚንቶ፣ አጥንታቸውን እንደ ብሎኬት፣ ስጋቸውን እንደ አሸዋ ተጠቅመው የተገነባ፣ በሰው ልጆች ደም፣ ስጋና አጥንት የተገነባ ግድብ ነው ብዬ ነው የማስበው። የብሎኬት ድርደራ አይደለም። ብዙ ዋጋ የተከፈለበት፣ የብዙ ሰዎች ህይወት የተሰዋበት። ህዳሴ ግድብን ሁለት ጊዜ ሄጄ አይቻለሁ። እድሉን አግኝቼ ሁለት ጊዜ ለማየት ሄጄ ነበር። እንኳን አይደለም በዛ በረሃ ስራ ልትሰራ፣ ለዛች ደቂቃ ዞረን ላየ ነው። እኔ እንደውም my plan was honestly ማለት ስጋ መቼም ለራሱ ያደላል። ለቤተሰቤ አድልቼ ሳይሳካልኝ ህዳሴ ተጠናቀቀ እንጂ ፍላጎቴ የነበረው ምንም ይሁን ህመሙን ለመታመም፣ ስቃዩን ለመሰቃየት ሄጄ ካየው በኋላ ለአንድ ወር፣ በቃ ለአንድ ወር ብችል፣ ለአንድ ወር ባልችል ለ2 ሳምንት እንኳን ህዳሴ ሄጄ volunteer ባደርግ፣ ምንም አላደርግ፣ ቢያንስ ለሰራተኞቹ ውሃ ባቀብል የሚል ፍላጎት ነበረኝ honestly። ይህንንም ደግሞ ፍላጎት ለምን መሰለ? I have seen it። እንዴት አድርጋችሁ ነው survive ያደረጋችሁት እዚህ በረሃ ውስጥ? በቀን በጣም ብዙ ኪሎ ሜትር ነው የሚጓዙት። በጣም huge ነው፣ ትልቅ ነው። ሲራመዱ ነው የሚውሉት በዛ በፀሐይ። ቀይ የነበሩ ሰዎች ዛሬ አይታቸው ከስለዋል። Color ኣቸው completely ያ የሚያምር ገጽታቸው የለም፣ ወይቧል። እውነቴን ነው ማውራል። እና የእኔ ፍላጎት የነበር ግን ያው ሰው ነኛ፣ ስጋዬ ለቤተሰብ ያደላና ቤተሰቤን ለማን ጥዬ ብዬ በዚህም አፍራለሁ። Honestly I feel bad፣ አፍራ ይሰማኛል በጣም፣ እንዴት ይሄንን ሳላሳካ ቀረሁት ብዬ። ግን I tried፣ ግን it didn't work። Maybe ለወደፊት ሌሎች ፕሮጀክቶች ላይ ይሰራልኝ ይሆናልን። አይቼዋለሁ ህመሙን የነበረው። ለዚህ ነው የሰው ልጆች ስላየሁትም በቦታው እነዚህ ሰዎች የሰሩት በአጥንት በደምና በስጋ እንጂ በብሎኬት ድርድር በሲሚንቶና ባሸዋ አይደለም ብዬ የምለው።
ያው እሱ ነው ዋናው ነገር። ለብዙ ሰው ለምሳሌ አድዋን፣ አድዋ ሲባል አድዋ ተራራ ነው። ማንም ሰው አድዋ ተራራ ነው። ለኢትዮጵያውያንስ አድዋ የነፃነት ምልክት ነው። ማለት ይሄ ደረቱን ለጦር የሰጠ፣ እግሩን ለጠጠር የሰጠ ሰው ተራራን አቋርጦ፣ ሸለቆን አቋርጦ፣ ከምዕራብ ተነስቶ፣ ከምስራቅ ተነስቶ፣ ከደቡብ ተነስቶ በእግሩ አቋርጦ ሄዶ ለሀገሩ የተዋደቀበት ቦታ ነው። አድዋ just ተራራ አይደለም ለኢትዮጵያውያን። ህዳሴ just ግድብ አይደለም፣ ተራ ግድብ አይደለም፣ የኮንክሪት ክምር አይደለም የምንለው ለዚህ ነው። ህዳሴ ለኢትዮጵያውያን አንቺ ቅድም እንዳልሽው በደሙ እያጣበቀ፣ እንደ ድሮ ህንፃዎች ለምሳሌ በእንቁላል ነው የተሰራው እንደምንለው በደም እያጣበቅን የሰራ ነው። ብዙ ዜጎቻችን የገበርንበት ነው። ራሱን የሚግደል በሰው የሚገደል ኢንጂነር ስመኘው ከህዳሴ ጋር related በሆነ cause ነው። ራሱን የሚግደል በሰው የሚገደል ግን ከህዳሴ ጋር related ለሆነ cause ነው የሞተው። ብዙ ኢንጂነር ስመኘዎችን በዛ ግድብ ላይ አጥተናል። ወባ የገደለው አለ። ማለት እውነቱን ለመናገር አንድ በኦሮምኛ የሚባል አለ። ወንድ ልጅ ወባ እንኳን ትንኝ እንኳን ነክሶ በሚገልበት ሀገር ተዋግቶ ነው መሞት ያለበት ይባላል። ተዋግተው ብቻ አይደለም የሞቱት፣ በግንባታ ላይ ይሞቱ አሉ። ወባ የገደሉ አለ። ረሃብ ጥማት ያደከመው ያደቀቀው የገደሉ አለ። Resistance ኣቸውን ሁሉ አጥተው ማለት ነው። ለምን እንደዛ ሆነ ብትይ ሁላችንም ብዙ ጊዜ ነው ይላለሁ። ማንም ሰው መከላከያውን እንዲያወራ አልፈልግም። ስለ መከላከያው እንዲያወራ አልፈልግም። ምክንያቱም እኔ ሲደክመኝ ተኛለሁ፣ ሲሰለቸኝ እቀራለሁ፣ አልሰራም። መከላከያው ግን እንደዛ አይደለም። ለሀገሩ ይሞታል፣ literally ይሞታል። ልጆቹን በትኖ ይሞታል።
እናት አባቱን በትኖ ይሞታል። ይህንን መከላከያ በምንም ልታምኚው አትችይም፣ በምንም። ምክንያቱም ህይወቱን ገብሯል። እኔ በሰላም ወጥቼ እንድገባ፣ አንቺ በሰላም ወጥተሽ እንድትገቢ፣ ይሄ ሀቅ ነው። ህዳሴ ግድብን ዛሬ የዚህ ሁሉ ሐውልት ነው። የመከላከያ ሰራዊታችን ሐውልት ነው። የፖሊሶቻችን ሐውልት ነው። የጸጥታና የደህንነት ሰራተኞች ሐውልት ነው። የግንባታ ሰራተኞች ሐውልት ነው። የህዝባችን ሐውልት ነው። የመሪዎቻችን ሐውልት ነው። እንደ ሐውልት ቆሰ ለአፍሪካውያንስ ህዳሴ ግድብ just ግድብ ነው እንዴ? አድዋ just victory ነው እንዴ? For Africans፣ አፍሪካውያን እኮ
ለተጨቆኑ ህዝቦች በአጠቃላይ።
For every black ለሚባለው race አድዋ is not just victory። አድዋ ላይ ኢትዮጵያውያን ነጮችን ባያሸንፉ ኖሮ አብዛኛው አፍሪካውያን ነጮች የሚሸነፉ ፍጡራን ናቸው ላይ አሉ። ነጮች እንደሚሸነፉ ያወቀው ኢትዮጵያውያን አድዋ ላይ በሰሩት ነው። Just within hours ጠራርገው ሲያባርሩ የዛን ቀን ያወቁት። ከዛ በኋላ ነው እረፍት የነሷቸው። ከዛ በኋላ ነው ነፃነትን የሚባል ነገርን ማሰብ የጀመሩት። ግን ጥቁሮቹ ነጮች ቅኝ ገዢዎችን ካባረሩ በኋላ፣ ኢትዮጵያም ወራሪ ጣሊያንን ካባረረች በኋላ የኢትዮጵያን ሕዝብ ጥቅምና መብት የሚያስጠብቅ ስርዓት ኢትዮጵያ ላይ establish ማድረግ አልቻለም። አሁንም ድረስ ይኸው ነጭ ቅኝ ገዢዎችን አባረን፣ አብዛኛው አፍሪካ በጥቁር ቅኝ ገዢዎች ስር የወደቀው በራሳቸው ተፈጥሮ። ምክንያቱም old version of colonial era፣ old version ኑ ሀብትሽን ዜጋሽን ሳይቀር እየሸቀጠ፣ እንደ ባሪያ እየፈነገለ፣ እንደ ሸቀጥ እየሸጠ፣ መሬትሽን እየቆፈረ፣ ሀብት ንብረትሽን እያጋዘ ነበር ያኔ የነበረው። አሁን ያለው neo colonial ደግሞ አንቺ ነሽ ቆፍረሽ ሄደሽ ምትሰጪው። እነሱ መጥተው አይቆፍሩም። በፊት ያኔ አሁን መጥተው ሰራዊት አሰማርተው ራሳቸው ቆፍረው አንቺንም ጭምር በባሪያነት ይዘው ይሄዳሉ። አሁን አንቺ ነሽ ቆፍረሽ deliver የምታደርጊው። ማለት 2018 ይመስለኛል እኮ አብዛኞቹ French colonies የነበሩ ሀገራት ለፈረንሳይ መንግስት ግብር ይገብሩ ነበር። 2018 ድረስ።
ቀጠናው ላይ የነበረውን እምቢኝ ባይነት የፈጠረው ኢትዮጵያ ውስጥ ተደርጎ የነበረው no more የ neo colonialism አስተሳሰብ ከዚህ በኋላ in African continent is not acceptable ስላልን።
በኢትዮጵያ አዲስ ፓራዳይም ሚዲያ ነው ከኪያኑ ወደኪያ። ከኪያኑ ወደኪያ አዲስ ፓራዲም ለውጥ ባስተሳሰብ፣ አዲስ ፓራዲም ሽፍተ በቤተሰብ፣ ስለ ሀገር በእውነት፣ ስለ እውነት መኖር ከኪያ ጋር፣ ከኪያ ጋር ኪያ ኪያ የሀሳብ ሚዲያ፣ ሰላም ፍቅር በኢትዮጵያ፣ ፍቅር አንድነት በኢትዮጵያ፣ አዲስ ፓራዳይም ሚዲያ ነው ከኪያኑ ወደኪያ። ነው ከኪያኑ ወደኪያ አዲስ ፓራዲም ለውጥ ባስተሳሰብ፣ አዲስ ፓራዲም ሽፍተ በቤተሰብ፣ ስለ ሀገር በእውነት፣ ስለ እውነት መኖር ከኪያ ጋር፣ ከኪያ ጋር ኪያ ኪያ የሀሳብ ሚዲያ፣ ሰላም ፍቅር በኢትዮጵያ፣ ፍቅር አንድነት በኢትዮጵያ፣ አዲስ ፓራዳይም ሚዲያ ነው ከኪያኑ ወደኪያ። ነው ከኪያኑ ወደኪያ። አዲስ ፓራዲም ለውጥ ባስተሳሰብ፣ አዲስ ፓራዲም ሽፍተ ቤተሰብ፣ ስለ ሀገር በእውነት፣ ስለ እውነት መኖር፣ ኑ እንማማር ከኪያ ጋር፣ ኑ እንሞግት ከኪያ ጋር።
ኪያ ኪያ የሀሳብ ሚዲያ፣ ሰላም ፍቅር በኢትዮጵያ፣ ፍቅር አንድነት በኢትዮጵያ፣ አዲስ ፓራዲም ሚዲያ፣ ኑ ከኪያ ኑ ወደ ኪያ።
ሀገራችን።
አዲስ ፓራዲም ለውጥ ባስተሳሰብ፣ አዲስ ፓራዲም ሽፍታ ቤተሰብ፣ ስለ ሀገር በእውነት ስለ እውነት መኖር፣ ኑ እንማማር ከኪያ ጋር፣ ኑ እንሞግት ከኪያ ጋር። ኪያ ኪያ የሀሳብ ሚዲያ፣ ሰላም ፍቅር በኢትዮጵያ።